እዚህ ጋ ርዕሱን አስቀምጫለሁ። እርግጠኛ ነኝ ሀሳባችንን ታገኙታላችሁ። ፓስተር፣ እንግዲህ ባለፈው የጀመርነውን ትንሽ ክለሳ ታደርግልናለህ። ያው ዛሬ የምንማረው ሀሳብ እሱን ስለሆነ I think ትገባበታለህ ብዬ አስባለሁ። ባለፈው ሳምንት ስለ ጥላ ኢየሱስ ክርስቶስ የተገለጠባቸውን መንገዶች በስፋት አይተናል። እንደውም ባለፈው ስለ መገናኛው ድንኳን ነበር እያወራን ያለነው። ምን ያህል የሚገርሙ እውነቶችን አይተናል። ዛሬም እሱን ነው የምንቀጥለውና እድሉን ለአንተ ልስጥ እስቲ እንድትቀጥል ማለት ነው። አንድ ሀሳብ፣ አንድ ወጥ ሀሳብ ስለሆነ እየተነጋገርን ያለነው።
Wow፣ በጣም እግዚአብሔርን አመሰግናለሁ። በተለይ በዚህ ዘመን ሁሉ ነገር እንደ fast food የሆነበት የለም። ወዲያው ነገሮች ሁሉ instantaneous የሆነ በቃ ቶሎ ቶሎ ምላሽ የዕለት የዕለት ጉዳያችንን ብቻ ነው የምንማረው በዚህ ዘመን። እና ግን ቆም ብሎ ምንድን ነው የምናመልከው? አንዳንድ ሰዎች እምነታቸው challenge ሲደረግ እንኳን መመለስ የማይችሉበት ጉልበት ነው ያላቸው። እግዚአብሔርን ቃል ካለማወቅ የተነሳ፣ ስለ ኢየሱስ ክርስቶስ የተስተካከለ እውነትን ካለመረዳት የተነሳ በቀላሉ የ Jehovah Witness አስተማሪ መጥቶ በቀላሉ በቃ ሲጠመዝዛቸው ትመለከታለህ። በቀላሉ ስለ ኢየሱስ ክርስቶስ የተሳሳተ መረዳት፣ even evangelicals ሆነው ስለ ኢየሱስ ክርስቶስ ፍጹም ሰውነትና ፍጹም አምላክነት በትክክል ምላሽ ለመስጠት ጥቅሱን እንኳን የማያውቁ ሰዎች አሉ። እና እሱን ማስተማር ያስፈልገናል። እና በትምህርት ውስጥ ጌታ ኢየሱስ ምን አለ? እያስተማራችኋቸው ደቀ መዛሙርት ያደርጓቸዋል። በስብከት ሞኝነት እንድናለን። ስብከት ሰምተን ህይወታችን ለክርስቶስ ይሰጣል። መንፈስ ቅዱስ ይረዳናል። አዲስ ፍጥረት እንሆናለን። ግን ደቀ መዝሙር የምንሆነው እየተማርን ነው። የጌታን ቃል ስንማር ሁለንተናችን ለክርስቶስ የተማረከ ይሆናል። እና እግዚአብሔርን ቃል ወጥ በሆነ መንገድ፣ ይሄ የተሸራረፈ ሳይሆን ወይም ደግሞ ይሄ ጥቅስ እየተቆረጠ የተወሰደ በ title አንዳንድ topic ብቻ እየወሰድን የምንማር ከሆነ ሙሉ እውቀት አይኖረንም። ስለዚህ ስለ አንድ ነገር ግን በትክክል ከስሩ ቆፍረን ማወቅ ጠቃሚነት አለው እና የሚዘልቀው እሱ ነው፣ የሚያዋጣው እሱ ነው በሚል አምናለሁኝ። እና ይህን እድል ጌታ ስላዘጋጀ እግዚአብሔርን አመሰግናለሁ። እና ከእናንተ ጋር አብሬ ስለዚህ በመገናኛው ድንኳን ውስጥ ኢየሱስ የት ነው ያለው? ወይም ደግሞ who is Jesus፣ ኢየሱስ ማን ነው? ይሄ የማመልከው ጌታ ማን ነው ብዬ ወደኋላ ዞር ብዬ እንድጠይቅ፣ ከብዙ ዓመት የአገልግሎት ጉዞ በኋላ ቆም ብሎ እምነትን መጠየቅ፣ የማምነውን በትክክል አውቀዋለሁኝ፣ የማደርገውን የማደርገው ለምንድን ነው ብለን እንድናውቅ ያስፈልጋል። እና አንዳንድ ጊዜ ደግሞ በቤት ውስጥ፣ በእግዚአብሔር ቤት ውስጥ ሲያስተምሩን በትክክል ያልተረዳናቸውና ችላ ብለናቸው የምናልፋቸው ነገር በብዙ ነገሮች ይገለጣል። አንዳንድ ጊዜ ስለ ኢየሱስ ክርስቶስ የተሳሳተ መዝሙሮች እንሰማለን። ስብከቶች ብቻ አይደለም። የተሳሳተ መዝሙሮች፣ የተሳሳተ ስብከቶች፣ የተሳሳተ አገላለጾች እንመለከታለን። እና ያ ከምንድን ነው የሚመጣው? Careless ሆነን በማንበብ፣ ይሄ ግዴለሽ አንባቢ በመሆን፣ ግዴለሽ ሰሚ በመሆን ከዛ ሊመጣ ይችላል። እና ዛሬ እግዚአብሔር እድል ሰጥቶን ስለ ኢየሱስ ክርስቶስ እንማረው። ይሄ የምናመልከው ጌታ ማን ነው? ይሄ ተመልሶ ይመጣል ብለን የምንሰብከው ኢየሱስ ማን ነው? በየእሁዱ ተሰብስበን የምንዘምርለት ኢየሱስ ማን ነው? ከመቼ ጀምሮ ነው የነበረው? ባለፈው እንደተነጋገርን ጌታችን ኢየሱስ ክርስቶስ ለፈሪሳውያን ምን አላቸው? አብርሃም ቀኔን አይቶ ደስ አለው አላቸው። እና አንተ ገና 40 ዓመት ያልሞላ ሰው እንዴት አድርገህ ነው አብርሃምን አየሁት ብለህ የምትናገረው ብለው በጣም ተበሳጩበት። ኢየሱስ ሲናገር የነበረው ከዝንተ ዓለም እሱ እንደነበረ፣ eternal past ማለት ኢየሱስ ክርስቶስ ጥንት የነበረ ጌታ እንደሆነ አምላክነቱን ዘላለማዊነቱን ሊያሳያቸው ፈልገው ነው። ስለዚህ ስለ ኢየሱስ ክርስቶስ ትክክለኛ እውቀት ሊኖረን ይገባል። አውቀውትስ ቢሆን ይላል፣ ይህንን ኢየሱስን ማለት ነው። አውቀውትስ ቢሆን ኖሮ ይህንን የጥበብ ጌታ፣ ይህን የፍቅር ጌታ ባልገደሉት ነበር ይላል። አላወቁትም። ስለዚህ ጌታን እንድናቀው የምንማረው ራሱን ጌታን ነው የምንማረው። አውቀነው አልጨረስንም። በእግዚአብሔር ቤት በኖርንበት ዘመን ሁሉ ጌታን አውቀነው አልጨረስንም። Even eternity አይበቃንም፣ ዘላለም አይበቃንም። ገና ሄደን መንግስተ ሰማያት እንማረዋለን።
ስለ ፍቅሩ ሙላት ገብቶን አላወቅነው፣ አልተረዳንም፣ አልበራልንም። ስለዚህ ይህን ነገር እንድናውቀው መማራችን ወሳኝ ነው እላለሁ። ለመግቢያ ይሄን ካልኩኝ last week ስንማር ስለ ቀለማት ተናግሬ ነበረ። በመገናኛው ድንኳን መግቢያ ላይ ቀለማቶች ነበሩ። ነጭ ቀለም ነበረ እና ነጭ በመጽሐፍ ቅዱስ እንደምንመለከተው የጽድቅ ምልክት ነው ብያችኋለሁ። የንጽህና ምልክት ነው። የቅድስና ምልክት ነው። እንደገና ደግሞ ሌላው ቀለም ደግሞ በመጽሐፍ ቅዱስ ውስጥ የምናየው ሰማያዊ ነው። ሰማያዊ ማለት ፍጥረት nature ን ለመናገር ነው። ሰማያዊን፣ ሰማይን፣ መለኮትን ለማሳየት ነው። ሌላው ደግሞ ሐምራዊ ነው። ሐምራዊ የንግስና ወይም የንጉሳዊ ቤተሰብነት ምልክት ነው። ከከፍተኛ ቤተሰብ የመወለድንም ያመለክታል። ሐምራዊ ቀለም ማለት ነው። ሌላው አራተኛው ቀለም ቀይ ቀለም ነው። እነዚህ ቀለማት ተደጋግመው ተደጋግመው በዘጸአት መጽሐፉ ሲነገሩ ታያላችሁ። በመገናኛው ድንኳንም ውስጥ በማደሪያው ድንኳንም ውስጥ እነዚህ ቀለማት ደጋግመው ደጋግመው ስማቸው ይጠራል እና ቀይ የመስዋዕት ምልክት ነው። የስርየት ምልክት ነው። ስለዚህ ጌታችን ኢየሱስ ክርስቶስን በእነዚህ አራት ቀለማት ይገልጸዋል በመገናኛው ድንኳን ላይ ነጭ ቀለም፣ ሰማያዊ ቀለም፣ ሐምራዊ ቀለምና ቀይ ቀለም። እነዚህ ደጋግመው ሲመጡ ወዲያው የሚያሳዩን ኢየሱስን ነው። ስለዚህ በጥላ ውስጥ እግዚአብሔር አብ ሊመጣ ያለው መሲህ በዛ ዘመን ለነበሩት ህዝቦች ይነግራቸው የነበረው በጥላ ነበረ፣ በምልክት ነበረ። ስለዚህ በምልክት ይነግራቸው የነበረው ለምንድን ነው? የሚመጣ መሲህ አለ። መጥቶ የዓለምን ኃጢአት የሚያስወግድ መሲህ አለ። ለዓለም ዕዳ፣ ለዓለም መተላለፍ መስዋዕት የሚሆን መስዋዕት ይመጣል። ለዚህ ነው መጥምቁ ዮሐንስ፣ የብሉይ ኪዳን የመጨረሻው ነቢይ መጥምቁ ዮሐንስ ምን ብሎ ተናገረ? የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ። ምን ማለቱ ነው? የዓለም ኃጢአት አንደኛ ነገር፣ እንደገና ደግሞ የእግዚአብሔር በግ። እሺ፣ በብሉይ ኪዳን ያለውን በግብፅ የነበረውን የታረደውን በግ የፋሲካን ታሪክ ያነሳል። Same time በቤተ መቅደስ ይታረድ የነበረውን በግ ያነሳል። ስለዚህ በትውልድ መካከል ይሄ በግ ነበረ። በመጨረሻ ግን የዓለም ሁሉ ኃጢአት የሚያስወግድ በግ ሆነ። በግብፅ አንድ በግ ለአንድ ቤተሰብ ነበረ። በኋላ አንድ በግ ለእስራኤል ሁሉ ሆነ። ከዛ ሶስተኛ የምንመለከተው ደግሞ አንድ በግ ለዓለም ሁሉ ሲታረድ እንመለከታለን። እግዚአብሔር ስም ብሩክ ይሁን። ስለዚህ እነዚህን አራት ቀለማቶች ደጋግመን እናያለን በጥላነት፦ ነጭ፣ ሰማያዊ፣ ሐምራዊና ቀይ። እነዚህ ደጋግሞ ሲመጡ ትምህርታችን አሃ ለካ የምንማረው ይሄ ነው ገባኝ ትላላችሁ። ትንሽ ታግሳችሁ ከተማራችሁ ይሄ የመገናኛው ድንኳን ትምህርት ኢየሱስ ክርስቶስን እንዴት እንደሚያደምቀው ልትመለከቱ ትችላላችሁ። ለዛሬ የምናጠናው ክፍል የምታገኙት ዘጸአት 26 ላይ ያለላችሁ፣ እንደገና rewind አድርጋችሁ ወደፊት ለምትማሩትም ዘጸአት 27 ከ9 እስከ 8 ላይ ያለላችሁ፣ ዘጸአት 38 ከ9 እስከ 20 ላይም ትመለከታላችሁ። በእነዚህ ክፍል ውስጥ ስለ ውጭው አደባባይ እንጀምራለን። እንግዲህ ባለፈው ሳምንት ስለ አሰራሩ ተነጋግረናል። በዛ ስለሆነው ጥላ ተነጋግረናል። አሁን ስለ ውጭው አደባባይ ነው የምንነጋገረው። የውጭው አደባባይ በጣም የአንድ ስቴዲየም ወይም ደግሞ የአንድ የኳስ ሜዳ size ያክላል። በውስጡ ቅድስትና ቅድስተ ቅዱሳን ይቀመጣሉ እና በሜትር ተለክቶ እግዚአብሔር ይሄን ያህል ሜትር፣ ይሄን ያህል ለክተህ፣ ይሄን ያህል ወደ ጎን፣ ይሄን ያህል ወደ ላይ ለክተህ ይሄንን ቅጥር ስራ አለው እግዚአብሔር። እና ይሄንን ሁሉ በሶስት ሁለት ክፍሎች አሉት። መሀል ላይ የውጭው አደባባይ አለ። ልክ የውጭው አደባባይ ወደ ውስጥ ስትገቡ የምታገኙት መጀመሪያ የናስ መሰዊያ ነው። ከናስ መሰዊያ በኋላ የምታገኙት የናስ መታጠቢያው ነው። የናስ መታጠቢያውን እንዳለፋችሁ መጀመሪያ የምታገኙት መጋረጃ ነው። ወደ ቅድስት የሚያስገባው መጋረጃ ነው። የቅድስትን መጋረጃ እንዳለፋችሁ በስተግራ በኩል የምታገኙት ሜኖራ ይባላል። ሜኖራ ማለት የዘይት መቅረዝ ነው። በቀኝ በኩል ደግሞ የምትመለከቱት የህብስት ገበታ ነው። 12 ፒታ ወይንም ቂጣዎች የሚቀመጥበት ነው። የህብስት ገበታ ይባላል። እንደገና ፊት ለፊት የምታገኙት፣ ወደ ቅድስተ ቅዱሳን ከመግባት በፊት ፊት ለፊት የምታገኙት የወርቅ ማዕጥንት ትባላለች፣ ወይንም ደግሞ የወርቅ መሰዊያ ይባላል። የወርቅ መሰዊያው ዕጣን የሚጨስበት ነው። እነዚህ ሶስት ነገሮች አሉ በቅድስት ውስጥ። ቅድስትን እንዳለፋችሁ የምታገኙት የመጨረሻው ቅድስተ ቅዱሳን ነው። በቅድስተ ቅዱሳን ያለው ታቦቱ ነው።
ታቦቱ በላዩ ላይ መሎጊያዎች አሉት፣ ማለት ሰዎች የሚሸከሙበት ማለት ነው። ከዛ ግን ውስጡ ደግሞ የተቀመጡ ሶስት ነገሮች አሉ። አንደኛው ጽላት ነው። ይሄ በሙሴ እግዚአብሔር የሰጠው ዳግመኛ ተጽፎ የተሰጠው ወይም ደግሞ ራሱ የጻፈው ጽላቶች፣ ሁለት ጽላቶች አሉ። ያቆጠቆጠ የአሮን በትር አለ በዛ ውስጥ። እንደገና አንድ ጎሞር መስፈሪያ የሚሆን የመና አለ። በምድረ በዳ ይመገቡት የነበረው ምስክር እንዲሆን እዛ ውስጥ ተቀምጧል። አይበሰብስም። ሌላ ቀን ቢሆን አንድ ጎሞር አይደለም አንዲት ነጥብ የሆነው ዛሬ ተሰብስቦ ዛሬውኑ ማለቅ አለበት። ለነገ እግዚአብሔር ነገ ስላለው አያሳድሩም፣ በልተው ማሳደር አለባቸው። ልክ እንደዛ ነበር። ስለዚህ አንድ ጎሞር መስፈሪያ ይቀመጣል። Same time ደግሞ የምትመለከቱት ምንድነው? ያቆጠቆጠችው የአሮን በትር ታያታላችሁ፣ ጽላቱን በዛ ታያላችሁ። እነዚህ ሶስቱ ምስክሮች ናቸው። በምስክር መክደኛ ውስጥ ይቀመጣሉ። በሳጥን ውስጥ ወይም በታቦት ውስጥ ይቀመጣሉ። የታቦቱ መክደኛ የስርየት መክደኛ ይባላል። በላዩ ላይ አክሊል አለበት። ሁለት ኪሩቦች ክንፋቸው እንደዚህ ተገጣጥመው አንገታቸውን አዘቅዝቀው ወደ ስርየት መክደኛው ላይ ይመለከታሉ። ስለዚህ በስርየት መክደኛው ላይ ሆኜ ወይም በምህረት መቀመጫው ላይ ሆኜ አነጋግርሃለሁ ይላል። እዛ ቦታ ላይ ምንም ምስል አትመለከቱ። ያ ቦታ የእግዚአብሔር ዙፋን ነው። እዛ ላይ ኪሩቦቹን ታያላችሁ እንጂ እግዚአብሔርን እዛ ቦታ ላይ ምንም ምስል አልተደረገለትም። ምክንያቱም ምንም ምስል እንዳታደርግ ብሎታል እግዚአብሔር። ምስል እንዳታደርግ፣ ምክንያቱም በቃ እግዚአብሔር አምላክ ምንም image እንዳታደርግ ብሎታል። ምክንያቱም ያየኸው መንፈስ ነው፣ የተናገረህ እግዚአብሔር ነው። ምስል እኔን ሊወክለኝ አይችልም ብሎ እግዚአብሔር ምስል አልሰጣቸውም። የራሱ የመላእክቱን አሳይቷቸዋል፣ የኪሩቦቹን አሳይቷቸዋል፣ የሰማይን ስርዓት አሳይቷቸዋል። በተለይ የቤተ መቅደሱን አቀማመጥ ለሙሴ አሳይቶታል። ለዚህ ነው በሰማያት ላይ እንዳየው ወይም በተራራው ላይ እንዳየኸው እንደዛ አድርገህ ስራ የሚለው። በጣም ጥሩ። አሁን ወደ ትምህርታችን መሃል ላይ ስንገባ የመገናኛው ድንኳን በዋጋ ቢተመን ጠቅላላ ይዘቱን ነው ብላችሁ እንኳን ለዚያ ዘመን ይቅርና አሁን ላለንበት ዘመን በጣም ውድ የሆነ ወጪ የወጣበት ነው። የአጥሩ ስፋት፣ የአጥሩ ርዝመት፣ የአጥሩ ከፍታ በተለይ ወደ ላይ ወደ 4.6 ሜትር ይሆናል ከፍታው ወደ ላይ ማለት ነው። እና ሁለቱ ክፍሎች ብቻ ወደ 200 ሜትር የሚሆን ስፋት አላቸው። በጣም ትልቅ ነው እና የሚነቃቀል ነው፣ የሚሰካካ ነው። የተለያዩ አይነት እንጨቶች አሉ። ጌድሶናውያን አሉ፣ ቀዓታውያን አሉ። እያንዳንዱን ዕቃ የሚሸከሙ ለአንዳንዶች ሰረገላ ተሰጥቷቸዋል ዕቃውን መሸከሚያ፣ ለአንዳንዶች በትከሻ ይሸከማሉ። እግዚአብሔር provide ያደረገላቸው ነገር አለ። አንዳንዱን ተሸከም ብሎታል፣ አንዳንዱን ደግሞ በሰረገላ ሂድ ብሎታል። ለእያንዳንዱ እንደተሰጣቸው ኃላፊነት የሚያስፈልጋቸውን ነገር እግዚአብሔር አዘጋጅቶላቸዋል። ሁሌ ግን ይሄ ታቦት ሲንቀሳቀስ በላዩ ላይ ሰማያዊ ጨርቅ ይሸፈናል። ይቅርታ፣ ሰማያዊ ጨርቅ በላዩ ላይ ይከደንበታል። የከበረ ስለሆነ፣ ሰማያዊ ስለሆነ፣ ስለዚህ በጣም ውድ ነው። እያንዳንዱ ነገር የተሰራው በጣም በጥራት ነው። የእቃዎቹ ዋጋ የሰራተኞቹን ደሞዝ ሳይጨምር፣ ይህን በትክክል እንድትሰሙ እፈልጋለሁ። በግምት ይላሉ የዚህ ዘመን scholars ሲናገሩ ከ10 ሚሊዮን የአሜሪካን ዶላር በላይ ይገመታል ይላሉ። ምንድነው እንደዚህ ውድ ያደረገው? በላዩ የተለበጡት ወርቆች፣ ናሶች፣ ብሮች፣ እቃዎቹ በጣም ውድ ናቸው። ስለዚህ አንድ ሜኖራ ለመስራት ወይንም ደግሞ አንድ ከወርቅ የተቀጠቀጠ መቅረዝ ለመስራት በጣም ብዙ ብር ይጠይቃል፣ ብዙ ገንዘብ ይጠይቃል። ለዚህ ነው ወደ 10 ሚሊዮን ዶላር ይፈጃል የሚባለው። እና በወርቅ ተለብጦ ነው፣ ግራር ነው። የሰራተኞች እነዚህ እጁን ሁሉ ሳይጨምር ማለት ነው። ስለዚህ የእቃዎቹ ዋጋ በጣም ውድ ናቸው። በጣም ጥንቃቄ የሚጠይቁ ናቸው። ሰማያዊ ናቸው። ስለዚህ 4 ሜትር በሆነ አጥር ተከልለዋል። ስለዚህ ማንም በቀላሉ ቀና ብሎ ሊመለከተው የሚችል አይደለም። በምንም ነገር ላይ ተንጠላጥለው ሊያዩት አይችሉም። ስለዚህ ወደ 60 የሚሆኑ አዕማዶች ዙሪያ ተደርድረው ታጥሮ ነው ያለው። በጣም የከበረ ግቢ ነው። በሌዋውያን የሚጠበቅ ግቢ ነው። በጣም ቅድስና ያለበት ግቢ ነው። ካህኑ ቅዱስ መሆን አለበት። ግቢው በሙሉ ቅዱስ መሆን አለበት። በግቢ ውስጥ ቆሻሻ እንዲገኝ አይፈቅድም፣ የእግዚአብሔር ሰፈር ስለሆነ። እና ዛሬ የምንነጋገረው ስለዚህ ነው። የማደሪያውን አደባባዩን ስራ ብሎ እግዚአብሔር በዘጸአት 27 ቁጥር 9 ላይ ለባሪያው ለሙሴ ይነግረዋል። እና ቅድም እንዳልኳችሁ የአደባባዩ ቅጥር ከ60 ቋሚ የናስ አምዶች የተሰራ ነው። ከመግቢያው በስተቀር በዙሪያው ነጭ ጨርቅ ተንጠልጥሎበታል። ይሄ ነጭ ጨርቅ የሚያሳየው የበፍታ ቅጥር ነው። በፍታ ቅድም ባለፈው እንዳልኳችሁ በጣም የከበረ ነው። የህዝቡ ሰፈር ግን ስትመለከቱት ከበግ ቆዳ፣ የአስቆጣ ቆዳ ጥቁር ከጥቁር በግ የተሰራ ቆዳ ነው። ሰፈሩ በጥቁር የለበሰ ነው። የእግዚአብሔር ሰፈር ደግሞ ነጭ የሆነ፣ በጣም በአፈር እንኳን እንዳይነካው በአየር ላይ እንትኖቹ ጨርቆቹ መጋረጃዎቹ ተንጠልጥለው አፈር መሬት እንዳይነካው በአየር ላይ ከፍ እንዲል ተደርጎ ነው። በስር ሰው መግባት አይችልም፣ ግን መሬት እንዳይነካ ተደርጎ የተሰራ ነው። ነጭ ነው። የእግዚአብሔር ሰፈር ብርሃን ነው። የእስራኤል ሰፈር ደግሞ ጨለማ ሆኖ ታዩታላችሁ። ይህንን የአስቆጣ ቆዳ ጥቁሩን ስትመለከቱ ማለት ነው። እና የእግዚአብሔር ሰፈር በብርሃን የተሞላ ነው። ምክንያቱም ካቦድ ወይም ሽካይና የሚባለው የእግዚአብሔር ክብር በዛ በድንኳኑ ላይ ይወርድበት ነበር፣ በተለይ በቅድስተ ቅዱሳኑ ላይ ማለት ነው። እና የበፍታ ቅጥሩ እንግዲህ ምን ያደርጋል? ከሰፈሩ መለያ ነው። የእግዚአብሔር ሰፈር ከሰው ሰፈር የተለየ ነበር፣ ግን አንድ ሰፈር ናቸው። ሲሰራም እግዚአብሔር ምን ብሎ እንዲሰራ ያደረገው? በመካከላቸው አድር ዘንድ ማደሪያን ስሩልኝ፣ ቤትን ስሩልኝ፣ አብሬያችሁ መሆን እፈልጋለሁ። በዚህ ጉዞ ብቻችሁን እንድትጓዙ አልፈልግም። አብሬያችሁ መጓዝ እፈልጋለሁ። ስለዚህ የመገናኛ ድንኳን ስሩልኝ። ሰውና እግዚአብሔር የሚገናኙበት፣ ኃጢአተኛና ጻድቁ እግዚአብሔር የሚገናኙበት፣ የኃጢአት ስርየት የሚገኝበት፣ እግዚአብሔር ለሕዝቡ ድምፁን የሚያሰማበት የመገናኛ ድንኳን ነው። ይሄ የመገናኛ ድንኳን ጥላነቱ ስለ ኢየሱስ ነው የሚናገረው እያልኩ ነው ያለሁት እኔ። ጥላዎች የሚጠቁሙት ወደ ኢየሱስ ነው። ኢየሱስን ለማድመቅ ከሩቅ ላሉት ዘመናት ሁሉ እግዚአብሔር ይናገር ነበር፣ ሊመጣ ያለውን መሲህ ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ የበፍታ ጨርቁ ስራው እንግዲህ የኃጢአተኞችን ሰፈር ከጻድቁ እግዚአብሔር የሚለይ ነው። ስለዚህ እግዚአብሔርን የሚፈልግ ሁሉ ከሰፈር እየወጣ ወደ እግዚአብሔር መምጣት አለበት። ከዛ ከ darkness እየወጣ ወደዚህ ወደ ብርሃን ሰፈር፣ ወደ እግዚአብሔር ሰፈር መምጣት አለበት ማለት ነው። ስለዚህ ከዚህ ከራሳቸው ሰፈር ወጥተው ወደ እግዚአብሔር ሰፈር ውስጥ ሲገቡ በጽድቅ የተከበቡ ይሆናሉ። በአዕማዶቹ መካከል ይሆናሉ። በእግዚአብሔር መሰዊያ መካከል ይሆናሉ። በካህናት መካከል ይሆናሉ። አንድ ሰው ይህንን በር አልፎ ከገባ ልክ በዙሪያው በቃ በልዩ ክብር ውስጥ ይገባል። በአንጻራዊ ሁኔታ እንኳን ስታዩት በጣም ያማረ ስፍራ ነው። ከሰፈር ይልቅ ይሄኛው ሰፈር በጣም activity ያለበት ልዩ ቦታ ነው። እዚህ ሰፈር ያልተፈቀደ ብዙ ነገር አለ። መዝሙረኛው ዳዊት እንደዚህ ብሎ ተናገረ። ለስሙ የሚገባ ክብርን ለእግዚአብሔር አምጡ፣ ቁርባን ያዙ፣ ወደ አደባባዮቹም ግቡ። መዝሙር 96 ቁጥር 8 ይህንን ይናገራል። እንደዚህ ይላል በሌላ ቦታ፣ በእግዚአብሔር ቤት ውስጥ ተተክለዋል፣ በአምላካችን አደባባይ ውስጥ ይበቅላሉ። ይሄ በአምላካችን አደባባይ የሚለውን underline አድርጉት። እንደገና እንደዚህ ይላል መዝሙር 92 ቁጥር 13 ላይ ዳዊት እንደዚህ ይላል፣ ነፍሴ የእግዚአብሔርን አደባባዮች ትወዳለች። በ tabernacle ኡ የመጀመሪያ መግቢያውን ክፍል ማለት ነው። የእግዚአብሔርን አደባባዮች ትወዳለች፣ ትናፍቅማለች። ልቤ ስጋዬም በሕያው አምላክ ደስ ተሰኘ። በመገኘቱ ውስጥ ሲገባ፣ ከሰፈሩ ወጥቶ ወደ እግዚአብሔር ሰፈር ሲገባ አደባባዩን እወደዋለሁ። የእግዚአብሔር አደባባይ ይናፍቀኛል። ልቤ ስጋዬም በሕያው አምላክ በእግዚአብሔር ደስ ትሰኛለች የሚለው ከአላፋት ይልቅ በአደባባዮች አንዲት ቀን ትሻላለች። በኃጥእ ድንኳኖች ከመቀመጥ ይልቅ በእግዚአብሔር ቤት እጣል ዘንድ መረጥኩኝ። የኃጥእ ድንኳን አለ፣ የእግዚአብሔር ቤት አለ። የእግዚአብሔር አደባባይ ይሻለኛል። ለምንድን ነው የሚለው? የእግዚአብሔር መገኘት ስላለበት፣ የእግዚአብሔር presence ባለበት ቦታ ላይ ዳዊት ነፍሴ በአምላኬ ደስ ትሰኛለች በዛ ይላል። ለነፍሳችን እውነተኛ እረፍት ያለው ሰው በክርስቶስ ጥላ ውስጥ ሲገባ ነው። በዓለም ያለው መቅበዝበዝ ነው። በዓለም ያለው ትካዜ ነው። በዓለም ያለው ሁከት ነው። ግን በክርስቶስ ኢየሱስ ስላለ እረፍት ይሆንለታል። ዳዊት እንደዚህ ብሎ ይናገራል በመዝሙር 100 ቁጥር 4 ላይ፣ ወደ ደጆች በመገዛት ወደ አደባባዮቹ፣ underline አሁን፣ ወደ አደባባዮቹ በምስጋና ግቡ፣ አመስግኑት፣ ስሙንም ባርኩ ይላል ዳዊት ሲናገር። ስለዚህ አደባባዩ ደጋግሞ ደጋግሞ በመዝሙር ዳዊት ላይ ታገኙታላችሁ። በመዝሙረ ዳዊት ላይ ሲነገር ትመለከታላችሁ። ስለዚህ ለድንኳኑ አደባባይ ክልል መጋረጃዎች ከቀጭን ሐር ስራ ብሎ እግዚአብሔር ዘጸአት 27 ቁጥር 9 ላይ በጣም ባማረ በጥሩ quality ቤቴን ስራልኝ ብሎታል እግዚአብሔር። ባማረ ነገሮች ነው የእግዚአብሔር ቤት የተሰራው፣ ክብሩን ለመግለጽ ማለት ነው። ቀጭን ሐር ወይንም ደግሞ በፍታ ተብሎ የተጠራው በመጽሐፍ ቅዱስ የሚያመለክተን ጽድቅንና ቅድስናን ነው። ዘሌዋውያን 11 ከ43 ከ45 ለዚህ reference ይሆንላችኋል። ስለዚህ ከመንደሩ የሚወጣ ሁሉ፣ ከእስራኤል መንደር ለሚወጣ ሁሉ፣ ከጥቁሩ የበግ ቆዳ ሰፈር ለሚወጣ ማለት ነው። እና ገና ከሩቅ ሲወጣ፣ ገና ከዚህ ከጥቁር ቆዳ ሰፈር ሲወጣ የሚመለከተው የነጣውን የእግዚአብሔርን መንደር ነው። በቃ በጣም ያማረ quality ያለው የእግዚአብሔር ሰፈር፣ ታቦቱ ያለበት ሰፈር፣ የመገናኛው ድንኳን፣ የእግዚአብሔር ካህናት ያሉበት ሰፈር በጣም የሚያምር ሰፈር ነው። ከእግዚአብሔር ጋር የሚኖሩ ሰዎች ማለት ነው፣ ለሌዋውያን ማለት ነው። ስለዚህ ዛሬ አማኝ ወደ እግዚአብሔር በክርስቶስ ኢየሱስ ሲቀርብ ከቀድሞው ጨለማ፣ ከዚህ ከአስቆጣ ቆዳ ካለበት፣ ጥቁር ቆዳ ካለበት ሰፈር ወደዚህ ነጭ በፍታ ወዳለበት ሰፈር ይዘዋወራል። አንደኛ ጢሞቴዎስ 2:5 ይህንን ነው የሚነግረን። የእግዚአብሔር ጽድቅ የሆነው ኢየሱስ ክርስቶስ ነው ይላል። ይህ ሐር የጽድቅ ምልክት ነው ብያችኋለሁ። ስለዚህ የኃጢአትን ጨለማ ትቶ፣ የኃጢአትን darkness ትቶ ወደ እግዚአብሔር ብርሃን ይመጣል። ይሄ የሚያመለክተን ገና ከሩቅ፣ ገና ከሩቅ ከድቅድቅ ጨለማ ወደሚደነቅ ብርሃን አወጣን ብሎ እነ ጴጥሮስ የሚናገሩት ከዚህ ጥላ ተነስተው፣ ይሄ ብርሃን ኢየሱስ ክርስቶስ ነው። ወደ እግዚአብሔር ብርሃን ጠራ። እግዚአብሔር ብርሃኔ ነው ይላል ዳዊትም ሲናገር። ኢየሱስ ክርስቶስ ምን አለ? እኔ የዓለም ብርሃን ነኝ አለ። ስለዚህ የመገናኛው ድንኳን የኢየሱስ ክርስቶስ ጥላ ነው ብለን ስንናገር ከእግዚአብሔር ቃል ተነስተን ነው። ጥላ ነው። በራሱ ምንም አይደለም፣ የሚጠቁም ነው፣ አመልካች ነው፣ አመልካች ነው፣ እንደ ፖስተር ነው። ኢየሱስ ክርስቶስን የሚያጎላ ነው። ስለዚህ መልእክቱ መገናኛው ድንኳን ሌላ አይደለም፣ ኢየሱስን ነው ሊያሳየን የሚፈልገው፣ ኢየሱስን ነው ሊገልጥልን የሚፈልገው። እና እግዚአብሔር እናመሰግናለን። እግዚአብሔር ቅዱስ ስለሆነ ህዝቡ ሁሉ እንዲቀደስለት ይፈልጋል። ለዚህ ነው ከሰፈር እየወጣችሁ ወደ እኔ ሰፈር ኑ የሚለው እግዚአብሔር። ሰው ደግሞ የራሱን ጽድቅ በእግዚአብሔር ሚዛን ሲለካ ጽድቅ ተብሎ ሊጠራና መስፈርቱን ሊያሟላ አይችልም። ስለዚህ በጣም የሚያስፈራ ነው። ኢየሱስ የእግዚአብሔር ጽድቅ እንደሆነ፣ ኢየሱስ ክርስቶስ ለኃጢአታችን ከሞተ በኋላ የእግዚአብሔር ጽድቅ ስለሆነልን፣ ኢየሱስ ጽድቄ ሆነልኝ፣ ወደ አብ ለመቅረብ ከዚህ ከአስቆጣ ቆዳ ሰፈር፣ ከጨለማው ሰፈር ወጥቼ ወደዚህ ወደ የበፍታ ጨርቅ ሰፈር ወደ እሱ እንድገባ፣ ወደዚህ ወደ ቅዱሳን ማህበር እንድገባ በእግዚአብሔር access አግኝቻለሁ ማለት ነው። ስለዚህ የኢየሱስ ክርስቶስ ስራ እሱ ብቻ ነው ብቃት ያለው ጻድቅ አድርጎ ሊያስጠራኝ የሚችለው። ይህንን ነው የሚናገረው በዮሐንስ ራእይ ምዕራፍ 19 ላይ ምን ይላል? ቁጥር 7 ላይ የበጉ ሰርግ ስለደረሰ፣ ሚስቱ ራሷን ስላዘጋጀች ደስ ይበለን፣ ሐሴትን እናድርግ፣ ክብርንም ለእርሱ እናቅርብ፣ ያጌጠና የተጣራ ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቷታል። ቀጭኑ የተልባ እግር የቅዱሳን ጽድቅ ስራ ነው። እርሱም ወደ በጉ ሰርግ ራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ። ደግሞም ይህ የእግዚአብሔር እውነተኛው ቃል ነው አለኝ ይላል ራእይ 19 ቁጥር 7 ላይ። አያችሁ፣ ቃሉ ራሱን ይፈተዋል እዛ። ይሄ ቀጭኑ የተልባ እግር የቅዱሳን የጽድቅ ስራ ነው። ስለዚህ እኛ በራሳችን ደግሞ ጽድቃችን የመርገም ጨርቅ ነው ከተባለ ሳንድን ያለን ነው ጽድቃችን የመርገም ጨርቅ የሆነው። አሁን ግን በክርስቶስ ኢየሱስ የኛ ጽድቅ ኢየሱስ ስለሆነ ጽድቄ የመርገም ጨርቅ አይደለም፣ ኢየሱስ ነው ጽድቄ። ስለዚህ በክርስቶስ ኢየሱስ በጣም የከበረ ስፍራ አግኝቻለሁ። ከአስቆጣ ቆዳ ሰፈር ወደ የቀጭን ተልባ ሰፈር ገብቻለሁ። ያማረ ማለት ነው። ወደ ብርሃን ተጠርቻለሁ ማለት ነው። ሌላው ከዚህ ጋር አብሬ ላሳያችሁ የምፈልገው ምንድን ነው? የናስ እግር ያላቸው እነዚህ አዕማዶቹ፣ ምሰሶዎች፣ ዘንጎች፣ ኩላቦች ይላል። ኩላብ ማለት እንደ hook ማለት ነው። እና እንደዚህ ጨርቁን አንጠልጥለው የሚይዙ እንደ አጥር ሲሰራ ማለት ነው። በደቡብ ወደ 20 ምሰሶዎች አሉ። በሰሜን 20 ምሰሶዎች አሉ። ረጅሙ ደግሞ በግራና በቀኝ ያለው ደግሞ እነሱ ናቸው 20 20 ምሰሶዎች ያሉት። ወደ ጎን ደግሞ 10 10 ምሰሶዎች አሉ፣ በምዕራብና በምስራቅ ማለት ነው። እነዚህ በሙሉ እንትን ምሰሶች አዕማዶች ናቸው። ቋሚ ቋሚዎቹን ይይዛሉ። በዛ ላይ ነው ይሄ የሚንጠለጠለው ጨርቁ እና እያንዳንዳቸው ትርጉም አላቸው። በመጽሐፍ ቅዱስ አዕማድ የሚለው የመጽናት፣ የቀጥተኝነት፣ የታማኝነት ምሳሌ ነው። ጳውሎስ ስለ አዲስ ኪዳን ቤተክርስቲያን ሲናገር አዕማድ መስለው የሚታዩት እነ ጴጥሮስ ይላል፣ እነ ያዕቆብ ይላል። ተመልከቱ። ስለዚህ በእግዚአብሔር ቤትም አዕማድ ተብለው የሚጠሩ ሰዎች አሉ። አዕማድነት ለመሆኑ ምንድን ነው? ዛሬ በዚህ ዘመን ለዚህ ትውልድ ሊያውቀው የሚገባ አንዱ እውነት ይሄ ነው። መጽሐፍ ቅዱስ ስለ ነቢዩ ኤርሚያስ ሲናገር እንደዚህ ይላል። ኤርሚያስ 1 ቁጥር 8 ላይ የብረት አምድና የናስ ቅጥር ትሆናለህ ይለዋል እግዚአብሔር። እንደ ብረት አምድና እንደ ናስ ቅጥር አደርግሃለሁ ይለዋል። አዕማድ ማለት ነው። የብረት አምድ አደርግሃለሁ። ሐዋርያው ጳውሎስ፣ ሐዋርያው ያዕቆብ፣ ሐዋርያው ዮሐንስ በጥንቷ የሐዋርያት ቤተክርስቲያን አዕማዶች ነበሩ። ገላትያ 2:9 ላይ ጳውሎስ እንግዲህ እንደሚናገረው ደግሞ ቤተክርስቲያን የእውነት አምድና መሰረት ያላት ናት ብሎ ለልጁ ለጢሞቴዎስ በምክር ይነግረዋል። ይሄ እግዚአብሔር ቤት አዕማድ አለው። እነዚህ እንደ አዕማድ ምሳሌ ሆነው የምናያቸው የእግዚአብሔር ሰዎች አሉበት። ዮሐንስም ይሄንን ደጋግሞ ያመለክታል። በሰለሞን መቅደሱ ስትሄዱ ደግሞ ሁለት አዕማዶች ነበሩ። ዮአቂን የሚባል አዕማድ አለ። በዮአቂን ስም ነው የተደረገው የተጠራው ያ ስሙ አዕማዱ ምሳሌ ወደዛ ነው። ብርቱና ጽኑ ማለት ነው። ሁለተኛው አዕማድ ደግሞ ቦኤዝ ተብሎ ይጠራል። ቦኤዝ ደግሞ መሰረት ጣይ ማለት ነው። የእስራኤልን ቤት የሰሩ ማለት ነው። ስለዚህ በእግዚአብሔር ቤት ውስጥ አዕማድ አድርጓቸዋል። ስለዚህ አዕማድ ማለት ምሳሌ የሚሆን የሚታይ ለሌሎች example የሚሆኑ ሰዎች ማለት ነው። እንደነዚህ ያሉትን ተመልከቷቸው ይላል ጳውሎስ ሲናገር። ምሳሌ የሚሆኑ የእግዚአብሔር ሰዎች እግዚአብሔርን ለማገልገል የሚያስፈልጉትም አዕማድ የሆኑ ሰዎች ናቸው። በኑሮ በአካሄድ ቀጥ ያሉ አዕማዶች ማለት ነው። ስለዚህ እነዚህ አዕማዶች ወደ 60 አዕማዶች በዙሪያው አጥር ነበሩ። እነሱ ናቸው መጽሐፍ ቅዱስ እንደሚያስተምረን የኢየሱስ ክርስቶስ የትውልድ ሐረጉን ነው የሚያሳየው። የመሲሁን መስመር ናቸው እነሱ። እነሱ ናቸው መሲሁን አንጠልጥለው የሚያሳዩት፣ ያንን የጽድቅ የሚያሳዩት። ይሄው መሲሁ እንደዚህ ነው፣ ከፍ ያለ ነው ብለው አፈር ሳይነካው በአየር ላይ አድርገው ያንን የበፍታ ጨርቅ ያሳዩ የነበሩ። ስለዚህ ሌሎቹ ደግሞ ኩላብ ያልኳችሁ hook ማለት ነው፣ ማንጠልጠያ ከብር የተሰሩ ብረቶች ናቸው። ምን ይላል መጽሐፍ ቅዱስ በዘጸአት 27 ቁጥር 17? በአደባባዩ ዙሪያ ያሉት ምሰሶዎች ሁሉ በብረት ዘንጎች ይያዙ፣ ኩላቦቻቸው ከብር እግሮቻቸውም ከነሐስ የተሰሩ ይሆኑ ይላል። ዋናው last week የመጣንበት መስመር ጋር እየመጣው ነው ያለው። የአደባባዩ በር በጣም ሰፊ ነው። በጣም ባማረ በነዛ አራት ቀለማት ያልኳቸው በሐምራዊ፣ በሰማያዊ፣ በነጭ፣ በቀይ በእነዚህ ቀለማት የተዋበ ነው። በጣም ያምራል። ከሩቅ ከሰፈር ውስጥ ማንም በሩ ጠፋኝ የሚል የለም። በሩ ግልጽ ነው። በሩ ለሁሉም ይታያል። በሩ አማካኝ ቦታ ነው ያለው። ሁሌ በምስራቅ ሰፈር ነው ያለው። በይሁዳ ሰፈር ነው፣ በይሁዳ ካምፕ አካባቢ ነው ያለው። ስለዚህ ለመግባት የሚፈልግ ሁሉ በራሱ መንገድ አይገባም። በይሁዳ ሰፈር አልፎ ነው የሚገባው። ሰው ሁሉ የሚከማቸው በምስራቁ በር አካባቢ ነው። በምስራቁ በር ላይ ነው ካህናቶች ወጥተው የሚቀበሉት፣ መስዋዕቶችን የሚቀበሉት፣ ጠቦቶቹን የሚቀበሉት፣ የእህል ቁርባን መስዋዕት የሚቀበሉት፣ የሚቃጠል መስዋዕቱን ሁሉ የሚቀበሉት፣ መስዋዕት ሊያደርጉ ወደ ውስጥ የሚያስገቡት። ስለዚህ ወደዚህ በር ሰው ሁሉ መምጣት አለበት። በሩ ጌታ ኢየሱስ ክርስቶስ ሲናገር እኔ ነኝ አለ። በዚህ በር የሚገባ የሚወጣ፣ ተመልከቱ፣ ቃሉ እንዲህ ነው የሚለው፣ እውነት እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ ግን የሚወጣ እርሱ ሌባ ወንበዴም ነው ይላል። ስለዚህ በመገናኛው ድንኳን ጋር ስንመጣ አቋራጭ የለውም። አንድ በር ነው ያለው። በዛ በር ነው ሰው ሁሉ ሊገባ የሚገባ። ስለዚህ እግዚአብሔርን መፍራቱን ሰው የሚያሳውቀው በበሩ ሲመጣ ነው። እግዚአብሔርን የማይፈሩ በአጥር በኩል እንገባለን፣ በአዕማዶቹ በኩል እንገባለን የሚሉ እግዚአብሔርን የሚፈሩ ሰዎች አይደሉም። እግዚአብሔርን የማይፈሩ ሰዎች ናቸው በአቋራጭ ሊገቡ የሚፈልጉ። ትክክለኛ እግዚአብሔር ያሳየው አንድ በር አለ። ደግሞ በሩ ጠፋኝ እንዳይባል አራት ቀለማት ያማሩ ቀይ ቀለም፣ ሰማያዊ ቀለም፣ ነጭ ቀለም፣ ሐምራዊ ቀለም፣ እነዚህ ቀለማት ያሏቸው ጨርቆች በውጭው አደባባይ መግቢያ በር ላይ አለ። ስለዚህ ሰው ሁሉ በዚህ በር በዚህ ቀለም ውስጥ እያለፈ ነው ሊገባ የተፈቀደለት። ስለዚህ በሩ ጠፋኝ የሚል የለም። በሩ አልተሰወረም። በሩ አሁንም ይታያል። በሩ አሁንም ይሰበካል። በሩ ሌላ በር ነው ብሎ የሚናገረው ሁሉ ይሄ የክርስቶስ ወንጌል አይደለም። በክርስቶስ ወንጌል አንድ በር አለ። አብ ያሳየው በር፣ አብ ትውልድ ሁሉ እንዲገባበት የፈለገው አንድ በር አለ። እሱም ኢየሱስ ክርስቶስ ነው። አንድ መንገድ አለ። ዮሐንስ 14 ቁጥር 6 እንደሚነግረን አንድ በር አለ። ወገኖች፣ የአዲሱ ትውልድ ንቅናቄ ወይም New Age movement የሚባሉት የሚያስተምሩት ኢየሱስ ክርስቶስ ከነ ነቢይ ተብሎ ከተጠሩት ከቡዲስቶቹ ጋራ፣ ከኮንፊሽየስ ጋራ ከነሱ አንዱ አድርገው ነው የሚያስተምሩት። No, no, no። ኢየሱስ ክርስቶስ ብቸኛ መንገድ ነው። ሁሉም መንገድ ወደ አምላክ አያደርስም። የ New Age አስተማሪዎች እንደሚያስተምሩት ሌሎች የአንተም ሃይማኖት የኔም ሃይማኖት ወደ እግዚአብሔር ያደርሳል የሚለው ትምህርት የ New Age ትምህርት ነው። እግዚአብሔራዊ አይደለም። አጋንንታዊ ነው፣ ሰይጣናዊ ነው፣ አታላይ ነው፣ deceive የሚያደርግ መንገድ ነው። ስለዚህ አንዳንድ የክርስትና ቤተ እምነቶች ይህንን ተቀብለው ሌሎችንም መንገዶች፣ ሌሎችንም አዕማዶች፣ ምሳሌ የሚሆኑ አዕማዶችን እያዩ በእነሱ impress ይሆናሉ። ቅዱስ እንትና በጣም impress ካደረጋቸው በቅዱስ እንትና በር ሊገቡ ይፈልጋሉ። እሱም ግቡ በእኔ አላለም። በእኔ ግቡ ያለ ኢየሱስ ክርስቶስ ብቻ ነው ወገኖች ሆይ። ስለዚህ በሩ ወደ እግዚአብሔር ለመግባት የሚያስፈልግ ወሳኝ ነገር፣ በዚህ በር ያልመጣ ማለፍ አይችልም። ለምን? በጣም ጥሩ ሰው ሆኖ በሌላ አዕማድ ስር ሊቀመጥ ይችላል። በጣም ጥሩ ሰው የሆነ፣ በጠባይ ይሄ ወጣለት የማይባል ሰው ጥሩ ሰው ሊሆን ይችላል። ወደ በሩ መምጣት አለበት። ጥሩ ሰዎች በጥሩነታቸው ወደ እግዚአብሔር መንግስት አይገቡም። ብዙ ጨዋ ሰዎች ሊጠፉ ይችላሉ። በጠባይ አይዳንም። መዳን በኢየሱስ ክርስቶስ በማመን ብቻ ነው። በበሩ በኩል ብቻ ነው። በኢየሱስ ክርስቶስ ያመነ የዘላለም ሕይወት እንዳለው ይህንን ያስተምረናል። ስለዚህ መንገድ እኔ ነኝ አለ፣ እውነት እኔ ነኝ አለ፣ ሕይወት እኔ ነኝ አለ። ከእኔ በቀር ወደ አብ የሚመጣ የለም። ዮሐንስ 14:6 ይህንን ነው የሚናገረው። በነገራችን ላይ የቅድስተ ቅዱሳን የዚህ የመገናኛውን ድንኳን ስንመለከት የውጭው አደባባይ የሚናገረው መንገድ ተብሎ ነው የሚጠራው። ቅድስት እውነት ተብሎ ነው የሚጠራው። ቅድስተ ቅዱሳን ሕይወት ተብሎ ነው የሚጠራው። ኢየሱስ ክርስቶስ እኔ መንገድ፣ እውነት፣ ሕይወትም ነኝ ብሎ ሲናገር ድንጋይ አንስተው ሊወግሩት ነበረ። ምን አስቆጣቸው? ቋንቋው ገብቷቸዋል። በጥላነት የተማሩት አለ። ይሁዲዎቹ ይሄንን ያውቁታል። አሃ፣ መንገድ ነኝ ሲል እኮ ገብቶሃል። የሚናገረው ይሄ እኮ የአደባባዩ ነኝ ማለቱ ነው። እውነት ነኝ ብሎ ሲናገር እኮ ቅድስት ነኝ እያለ ነው። እንደገና ሕይወት ነኝ ብሎ ሲናገር ቅድስተ ቅዱሳን ነኝ እያለ ነው። ስለዚህ እኔ ቤተ መቅደሱ ነኝ እያለ ነው። ስለዚህ ተናደው ሊወግሩት ተነሱ በኢየሱስ ክርስቶስ ላይ። ወገኖቼ ሆይ፣ ኢየሱስ ክርስቶስ የውጭው አደባባይ፣ ኢየሱስ ክርስቶስ ቅድስት፣ ኢየሱስ ክርስቶስ ቅድስተ ቅዱሳን። ስለዚህ ይሄ tabernacle፣ ይህንን መቅደስ፣ ይህንን የመገናኛ ድንኳን ምሳሌ አድርጎ የሚናገረው ስለ ኢየሱስ እንደሆነ ላስረዳችሁ ብዬ ነው። እንደውም አንድ ጊዜ ምን ብሎ ተናገረ? የሰለሞን መቅደስ ሲያሳዩት ይህን ቤተ መቅደስ አፍርሱት አላቸው። በ3 ቀን አነሳዋለሁ አላቸው። በቤተ መቅደስ ቆሞ ስለ ራሱ ቤተ መቅደስ ነው የተናገረው። ይህን ቤተ መቅደስ አፍርሱት ነው ያላቸው እንጂ ይህን ቤተ መቅደስ አፍርሱት አላላቸውም። ስለዚህ ወደ ራሱ አመልክቶ ያላቸው ነገር አበሳጫቸው። ይህን ቤተ መቅደስ ለመስራት 46 ዓመት ፈጅቷል። እንዴት አድርገህ ነው አንተ በ3 ቀን የምትሰራው አሉት። በፍጹም logical አይደለም የምትናገረው አሉት። ኢየሱስ ግን ይናገር የነበረው directly እኔ ቤተ መቅደሱ እኔ ነኝ ነው የሚላቸው። እኔ ነኝ ነው የሚላቸው። የሁላችሁ ወገኖች፣ በሩ በጣም እጅግ ውብ ነው። መጽሐፍ ቅዱስ እንደሚያስተምረን ማቴዎስ ኢየሱስ ንጉስ ነው ይለናል። ሐምራዊ የንግስና ቀለም ነው ብያችኋለሁ። ማርቆስ በወንጌሉ እንደጻፈው ኢየሱስ ክርስቶስ ስለ ኃጢአታችን መስዋዕት ሊሆን ነው የመጣው። ይሄ ቀይ ቀለም ይሰጠዋል። ስለዚህ ማቴዎስ ሐምራዊ ወይንም ደግሞ king kingdom እያለ ስለሚናገር፣ ንግስናውን ስለሚያውጅ ሐምራዊ ነው። ማርቆስ ቀይ ነው፣ ስለ መስዋዕት ነው የሚናገረው። እንደገና ደግሞ ሉቃስ ደግሞ ኢየሱስ ክርስቶስ የእግዚአብሔር አገልጋይ አድርጎት ነው የሚናገረው። ስለዚህ ሰው አድርጎት ይስራው፣ የሰው ልጅ፣ የሰው ልጅ፣ የሰው ልጅ እያለ ይናገራል። ነጭ ቀለምን ያሳየናል። እንደገናም ደግሞ የሚያሳየን በዮሐንስ በወንጌሉ ደግሞ ኢየሱስ ከሰማይ የመጣ ነው ይላል።
ሰማያዊ እንደሆነ ያሳየናል። ስለዚህ አራት ወንጌላት አራቱን ቀለማት ያሳያሉ። ስለዚህ አራት ወንጌላት የሚያደምቁት ኢየሱስ ክርስቶስን ነው። ኢየሱስ ክርስቶስን ነው። በሩ አራት ምሰሶዎች አሉ። አራት ወንጌላት ናቸው። እነዚህ በመግቢያው ላይ እንግዲህ በወርቅ የተለበጡ ናቸው። አዕማዶች ናቸው። እነዚህ ደግሞ ስለ ኢየሱስ ክርስቶስ ሞቱን ትንሣኤውን የሚያውጁ ናቸው። ቀደም ብዬ እንደነገርኳችሁ ኢየሱስ መንገድ ከውጭ አደባባይ ወደ ውስጥ የሚያስገባ በር ነው። የውጭው አደባባይ መጋረጃ የውስጡን ሚስጥራት ሁሉ የሚሸፍን ነው። ሰዎች ከሩቅ ሆነው ኢየሱስን ወይም መጋረጃ ውስጥ፣ ይቅርታ፣ በሰፈር ውስጥ ሆነው በመጋረጃ ውስጥ ያለውን እስካልገቡ ድረስ ሊያውቁት አይችሉም። መግባት ትፈልጋላችሁ። በእግዚአብሔር ውስጥ ያለው መልካም ነገር ማየት ትፈልጋላችሁ። መንገዱ ኢየሱስ ነው። ያለ ኢየሱስ ክርስቶስ መለኮታዊ ልምምድ ውስጥ መግባት አንችልም። ወደዛ ከገባን ሌላ መንገድ ነው የያዝነው ማለት ነው። ወደ እግዚአብሔር አድራሻ አይወስደንም። ወደ ትክክለኛ መንፈሳዊ ልምምድ፣ እግዚአብሔራዊ ልምምድ፣ እግዚአብሔር ያዘጋጀልንን ነገር ለመውረስ የምንችለው መንገድ በሆነው በኢየሱስ ክርስቶስ ስንገባ ብቻ ነው። ስለዚህ ብዙ ሚስጥራት በክርስቶስ ኢየሱስ ተሰውረዋል። መንገድ ነው። ልክ በኢየሱስ ስንገባ፣ በመንገዱ ስናልፍ ወደ እውነት እንመጣለን፣ ወደ ቅድስት እንገባለን። ይሄ ከካህናት በስተቀር ማንም ገብቶ የማይመለከተው ዕቃዎች አሉ። ብዙ ሚስጥራት ያሉበት ክፍል ነው። ማንም መደበኛ ሰው እዛ ያስቆጣ ቆዳ ያለበት ሰፈር ያሉ ሰዎች እዛ ዳር ሆነው ሊመለከቱት አይችሉም። ከሰፈራቸው ወጥተው በበሩ አልፈው ካልሆነ በስተቀር የውስጡን አደባባይ እንኳን ማንም አይቶት አያውቅም፣ እንኳን ወደ ቅድስት ሊገቡ። ይሄ ደግሞ የተወሰኑ ካህናት ብቻ የሚገቡበት ነው። ይሄ የሚስጥር ክፍል ነው። ይሄ በብርሃን መመላለስ የሚጠይቅ ነው። የውጭው በፀሐይ ብርሃን ነው። ብዙ ጊዜ በስብከት ሰምታችኋል። መንገድ የሚለው ወይም የውጭው አደባባይ በብርሃን፣ በተፈጥሯዊ ብርሃን ነው የሚመላለሱት። ወደ ቅድስት ሲገቡ ግን የተፈጥሯዊ ብርሃን ሁሉ ተሸፍኗል። አሁን ያለው ብርሃን የሜኖራው ወይንም ደግሞ የመቅረዙ ብርሃን ነው፣ የዘይት ብርሃን ነው። እዛ ውስጥ ብዙ ስራዎች አሉ፣ ብዙ activity ዎች አሉ። ወደፊት እንመለከተዋለን። ከዛ የሚቀጥለው ክፍል የህይወት ነው ብያችኋለሁ። እዚህ ውስጥ ደግሞ የሚገባው ሊቀ ካህኑ ብቻ ነው። ከካህናትም አንድ ሊቀ ካህን በዓመት አንድ ጊዜ ብቻ ነው የሚገባበት። ስለዚህ ያውም ሲገባ የቀይ ጊደር ደም ይዞ ነው የሚገባው። በሌላ ትምህርቶች ጌታ ከረዳ እንመለከታለን። ስለዚህ በዚህ በር ላይ አንድ ኃጢአተኛ መጥቶ ሊያደርገው የሚገባቸው ሶስት ነገሮች አሉ። አንድ ኃጢአተኛ መጥቶ ንስሐ መግባት አለበት። እዚህ በር ላይ መጥቶ ይሄ ቀይ፣ ይቅርታ፣ ሰማያዊ፣ እንደገና ሐምራዊ፣ ነጭ የተቀመጠበት በር ላይ ቆሞ አንድ ኃጢአተኛ ሰው ሊያደርግ የሚገባው ነገር ንስሐ ነው። በንስሐ ነው የሚገባው፣ በኑዛዜ ነው የሚገባው። ኃጢአቴን እጠብልኝ፣ መተላለፌን ደምስስልኝ ብለው፣ አጥፍቻለሁ፣ በድያለሁ። Even ወደ እግዚአብሔር የተጠጋ መጻተኛ እግዚአብሔር ከህዝቡ ይለየኛል አይበል ይላል። ወደዚህ መጻተኛ እንኳን ሮጦ ቢመጣ እግዚአብሔር ከህዝቡ አይለየውም። እግዚአብሔር አያዳላም። እግዚአብሔር ኃጢአተኞችን ይቀበላል። በሩን ከፍቶለታል። ይሄ በር ለሁሉ የተከፈተ ነው። ስለዚህ ሁለተኛው ደግሞ እዚህ በር ላይ ማድረግ ያለበት አንድ ሰው በኢየሱስ ክርስቶስ ማመን አለበት። በኢየሱስ ክርስቶስ ሳያምን ሰው ወደ መንፈሳዊ በረከቶች ሊገባ አይችልም። እግዚአብሔር የእሱን ጸሎት የመስማት ግዴታ የለበትም ልጅ ስላልሆነ። ምክንያቱም ጸሎቱ ሲጸለይ ገና ሲጀመር አባታችን ሆይ ይላል። አባታችን ሆይ በሰማያት የምትኖር ይላል። ይሄ አባትና ልጅ relationship ከሌለ አንድ ሰው በራሱ ፈቃድ ተነሳስቶ እግዚአብሔር አባቴ ነው ሊል አይችልም። መጀመሪያ ዳግም ሊወለድ ያስፈልገዋል። ስለዚህ በኢየሱስ ክርስቶስ ማመን ዳግመኛ እንድንወለድ ያደርገናል። ሶስተኛው ነገር ደግሞ በዚህ በውጭው አደባባይ በር ላይ ሰው ሊያደርገው የሚገባው ነገር እንግዲህ አንዱ ምንድን ነው? ይጣራል። ጌታን ይጣራል። የጸሎት ቦታ ነው። ወደ እግዚአብሔር ይጮሃል። አምላኬ እርዳኝ ይላል፣ ድረስልኝ ብሎ ወደዚህ አደባባይ መጥቶ ወደ በሩ መጥቶ ነው የሚጮኸው። በሩ ኢየሱስ ነው ብያችኋለሁ። በሱ መንገድ ነው። በስሜ እስካሁን አንዳች ነገር አልለመናችሁም፣ አሁን በስሜ ለምኑ ታገኛላችሁ አላቸው፣ ለአይሁዶች ማለት ነው። ስለዚህ እዚህ በር ላይ ነው ኃጢአተኛ የእግዚአብሔርን ምሕረት የሚቀበል። እንግዲህ ወደ ውስጥ እየገባን ያለ ነው። ክብር ለእግዚአብሔር ይሁን። ወደ ውስጠኛው ስንገባ አሁን የናስ መሰዊያ እንመለከታለን። የናስ መሰዊያው አራት ቀንዶች አሉ። ምናልባት ሁሉንም ዝርዝር መናገር አልችልም። እዚህ መጽሐፍ ላይ የምትመለከቱት ምናልባት ይሄ መጽሐፍ ወደፊት በ book በተለያየ እንትን ሆኖ ሊወጣ ይችላል፣ ታትሞ ሊወጣ ይችላል። እና ሚሽካን ይላል መጽሐፉ።
ከዚህ መጽሐፍ ላይ ነው ማስተምራችሁ። ዝርዝሩ ስዕሎች ሁሉ አሉበት እና ስለ ውጭው አደባባይ የሚናገር ስዕላዊ የሆነ ብዙ ጽሁፎች አሉበት። ወደፊት ታትሞ በከተማችሁ ሊደርሳችሁ ይችላል። አላውቅም እንዴት እንደምናደርግ፣ ጌታ ይረዳናል። እና ስለ ናስ መሰዊያው እዛ ላይ ስዕሉን ታያላችሁ። በስዕል ላይ የምትመለከቱት የናስ መሰዊያው አራት ቀንዶች አሉ። አራት ቀንዶች አሉ እና በላዩ ላይ ናስ የተለበጠ ነው። በውስጡ ከግራር እንጨት ነው የተሰራው። በላዩ ላይ ግን ናስ ነው የተለበጠው እና ሁለት ሞሎጊያዎች አሉት፣ መያዣ አለው ማለት ነው። እና ሞሎጊያ ማለት ረጃጅም እንጨቶች ማለት ነው። እንደዚህ መያዣ ናቸው። ካህናቶች ተሸክመውት በምድረ በዳ የሚሄዱት ነው። በውስጡ የመሰዊያ መረብ አለ። አራት ቀንዶች አሉ። የአምላካችንን ምስጋናና መስዋዕቱን እስከ መሰዊያው ቀንድ ድረስ ሙሉት ይላል ዳዊት ሲጸልይ። እና የመሰዊያ ቀንድ እንግዲህ አንዳንድ የመጣው ሰዎች ንጉስ ሊገላቸው ሲል ሮጠው የመሰዊያ ቀንድ የያዘ ሰው asylum እንደጠየቀ ስለሚቆጠር አይገደልም ነበር። እና በላዩ ላይ በናስ የተለበጠ ነው። እና የናስ መሰዊያው የሚያሳየን የኢየሱስ ክርስቶስ የመስቀሉ ጥላ ነው። የኢየሱስ ክርስቶስ የሞተበት የታረደበት ማለት ነው። እና እዚህ ቦታ ላይ የምትመለከቱት መሰዊያው ማለት ማንሳት ማለት ነው። ማረጃ ስፍራ ማለት ነው። ያስፈራል። ማረጃ ስፍራ ነው። ብዙ ደም የሚፈስበት ቦታ ነው። ብዙ በቃ ትግል ያለበት ቦታ ነው። ካህናት ያርዳሉ። በጣም busy ናቸው። ደም ይፈሳል እዚህ ቦታ ላይ። እና ይቅርታ፣ ቅድም ያልኳችሁ የእንጨት አይነት የአካያ እንጨት ነበር። አካይ ነው የሚባለው። እርግጠኛ ነኝ በአማርኛ ግራር እንደሆነ እርግጠኛ ነኝ። በናስ የተለበጠ ነው እና ዙሪያው በደንብ ስለተለበጠ ሙቀት ወደ ካህኑ እንዳይመጣ፣ ብዙ እሳት ስለሚነድ ሙቀት ወደ ካህኑ እንዳይመጣ እና ካህኑ እንዳያልበው፣ ካህኑ ሲያልብ ላብ በእግዚአብሔር ፊት ነውር ስለሆነ የሚያቀዘቅዝ የእግዚአብሔር ደመና ይመጣበታል። ስለዚህ ያቀዘቅዘዋል። ላብ የራስ ስራ ነው የሚያሳየው። ብዙ ጊዜ በአገልግሎታችን ውስጥ የራሳችን effort ን እግዚአብሔር አይወደውም። የራስ ጥረት ወደ ራስ ትምክት ያስገባል። ላቤን ጠብ አድርጌ ደክሜ ሰርቼ ያገኘሁት ከሆነ የእግዚአብሔር ጸጋ እመካበታለሁ ማለት ነው። ግን ጸጋው በነፃ የተሰጠን ነው። ሰው ጌታ ኢየሱስ ክርስቶስ በሰራው ስራ አምናለሁ ሲል ምን ማለቱ ነው? ከእኔ የሆነ ጽድቅ የለም፣ እኔ ኃጢአተኛ ነኝ። እግዚአብሔር ግን ኃጢአቴን ሁሉ በኢየሱስ ደም አጠበና አጸደቀ። ትምክቴ ጌታ ነው ማለት ነው። ስለዚህ በእግዚአብሔር ፊት ላብ የሰውን ስራ ነው የሚያሳየው። ስለዚህ በመሰዊያው ላይ የሰው ስራ እንዲኖር እግዚአብሔር አይፈልግም። ስለዚህ ያቀዘቅዘዋል ካህኑ። እግዚአብሔር በጸጋ ቢገለጥባችሁ ክብር ለእግዚአብሔር ይሁን፣ ብዙ እንዳያልባችሁ ማለት ነው። አንዳንድ ጊዜ ሰዎች እግዚአብሔር በጣም ሲገለጥባቸው ሰውንም መስማት እምቢ ይላሉ። በጣም የእግዚአብሔር ጸጋ ሲለቀቅ፣ የእግዚአብሔር ክብር ሲለቀቅባቸው፣ በቃ አንቱ መባል ሲጀምሩ፣ ሰው ሁሉ ገለል ገለል ሊላቸው ሲጀምር ልባቸው በጣም ከፍ ከፍ ይልባቸውና በቃ ከራሳቸውን በጣም ከፍ ማድረግ ይጀምራሉ እና ለውድቀት ይሆንባቸዋል። እግዚአብሔር ላብ አይፈልግም። የሰው በጥረት ያገኘሁት አይደለም። በእኔ ሙታን ቢያስነሳ እኔ ኃጢአተኛ ሰው ነኝ፣ እግዚአብሔር በምህረት ያነሳኝ ሰው ነኝ እንጂ I'm nobody። ጸጋው ብቻ ነው ይሄንን ያደረገው። ስለዚህ አላደለም ራሳችንን በጣም classy አድርገን የተለየ ስታንዳርድ ለአገልግሎታችን በጣም ልናወጣ ስንጀምር፣ እግረ መንገዴ ልናገረው፣ በጣም እንጠንቀቅ። ቤተክርስቲያን በአንድም በሌላ ስም ትሰጠናለች፣ እጅ ትጭና፣ ግን ራሳችንን ስም እያወጣን ወደ ላይ አገልግሎታችንን በቃ አንድ አጋንንት እዛ ሰፈር ጮኸልንና በቃ እኔ እንደዚህ ነኝ ብለን ራሳችንን ልንቆልል አይገባም። ካህን፣ እግዚአብሔር አገልጋዮች በጣም ትሁት መሆን አለባቸው። እግዚአብሔር በጸጋው ለሰራው ስራ የእግዚአብሔርን ክብር እንዳይነኩ ሊጠነቀቁ ያስፈልጋቸዋል። የእግዚአብሔርን ክብር የሚነኩ ሰዎች አይበረክቱም። በአንድ ዘመን ላይ ኦዛ የሚባል ሰው ነበረ። ኦዛ በጣም እግዚአብሔር ባረከውና ዝናው እስከ ሩቅ ወጣለት። በጣም ገናና ሰው ሆነ እና ብዙ ቦታ ላይ የተከበረ ሰው ሆነ። የቀረኝ አንድ ቦታ ነው አለ። እግዚአብሔር ቤተ መቅደስ ገብቶ በቃ ዕጣን አንስቶ መወዝወዝ ጀመረ። የዛን ጊዜ ወደ 80 የሚሆኑ ካህናቶች፣ እግዚአብሔር ይባርካቸው፣ እንዲህ አይነት ካህናቶች ያስፈልጉናል ነው ብለው ነገስታትን የሚገስጹ ካህናቶች ነበሩ። ከነገስታት ጋር አብረው የሚበሉ ብቻ ሳይሆኑ ነገስታትን የሚገስጹ ካህናቶች ነበሯት እስራኤል። እና እነዚህ ካህናቶች እየተቃወሙ ኦዛ አይገባህም፣ እንዴት ኦዚያ እንዴት አድርገህ በእግዚአብሔር ቤት ገብተህ አንተ የተቀባህበት ቅባት የንግስና ቅባት ነው። አንተ የተቀባኸው የክህንነት ቅባት አይደለም፣ የሌዊ ልጅ አይደለህም፣ ያለ ስፍራ ነው የገባኸው ብለው ገሰጹት። እነሱን መቆጣት ልክ ሲጀምር በጣም ጥሩ፣ አገልጋዮቼን አልሰማህም፣ ስገስጽህ በአገልጋዮቼ አልሰማህም፣ አሁን እኔ ነኝ የምናገርህ አለው እግዚአብሔር። የዛን ጊዜ በግንባሩ ላይ ለምጽ ታየበት። እግዚአብሔር መታው። ወዲያውኑ ተከናንቦ አፍሮ እየሮጠ በቤት ውስጥ ተደበቀ። እስኪሞት ድረስ ሰው እንኳን ወደሱ ገብቶ ምግብ አይሰጠውም። እንደ ውሻ እያቀበሉት በቃ ተረሳ በሰው መካከል። Why? ትዕቢተኛ ነበር። በተሰጠው ጸጋ በተሰጠው የቅባት ክልል አልተመላለሰም። ብዙዎች ለምን አይበረክቱ? እግዚአብሔር ከሰጣቸው የቅባት ክልል ውጪ ይወጣሉ። ከቅባት አጥሩ ለምጽ ነው። ከተሰጠን ቅባት ከተሰጠን ጥሪ ውጪ እየወጣን መግባት ስንጀምር ለምጽ ነው የሚያገኘን። በትህትና እናገልግል። ምንም ይገለጥብህ እግዚአብሔር፣ በኃይል እግዚአብሔር ይስራብህ፣ በአንተ ዕውር ያብራ፣ ዲዳ ያናገር። በቃ ፐ የምትባል አገልጋይ ልትሆን ትችላለህ። ግን አንድ ነገር አትርሳ፣ ጸጋውን የሰጠህ እግዚአብሔር ነው። የራስን ጉንፋን መፈወስ አትችልም። ስለዚህ ያከበረህን ጌታ ዝቅ ብለህ ክብርን ለእሱ እየሰጠህ፣ እሱ ያከበራቸውን እያከበርክ፣ የምታገለግላቸውን እያከበርክ በትህትና ልትመላለስ ያስፈልጋል። ምናልባት የምትሰማኝ ወጣት አገልጋይ ካለ እግዚአብሔር በሕይወት የጀመረው ነገር እንዳይበላሽብህ፣ ሩጫ ያማረ እንዲሆንልህ፣ መጨረሻ ያማረ እንዲሆን በተሰጠ ጸጋ እንዳትታበይ፣ ሌሎች ያልተቀቡ አንተ የለመለምክ፣ አንተ ለምለም እነሱ ደረቅ እያረግ በልብህ አይሰማ። እግዚአብሔር ሰው አለው። እግዚአብሔር ሰው አለው። በትህትና አገልግለው። ጥሩ ድምፅ አለሽ፣ በትህትና አገልግዪው። ሰው ይወድሻል፣ በትህትና አገልግዪው። ምንም ጸጋ ስጦታ ይኑርሽ፣ ምንም ጸጋ ስጦታ ይኑር፣ በትህትና አገልግለው። ይሄ ስፍራ የሰው ላብ አያስፈልገውም፣ የሰው ጥረት አያስፈልገውም። ጸጋው በእምነት አድኗችኋል። ይህም የእግዚአብሔር ስጦታ ነው እንጂ ከስራ አይደለም፣ ማንም እንዳይመካ። ይህን ነው መጽሐፍ ቅዱስ የሚነግረው። ስለዚህ የትዕቢት ኃጢአት ሉሲፈርን ጥሎታል። ሉሲፈር ከብዙ ቅባት፣ ከኪሩቤልነት ቅባት ነው የወደቀው። ብዙ ክህነት የተሰጠው፣ ድምፁ እንደ ኦርጋን የሆነ፣ ገና መዘመር ሲጀምር vocal cord ኡ በጣም የተለየ፣ ድምፁ ሰማያትን የሚያንቀጠቅጥ ልዩ ዜማ ስጦታ የነበረው፣ አቤት ሲዘምር ብዙ መላእክት ትዝታ ሊኖራቸው ይችላል። ምናልባት ብዙዎች ተከትለውት አንድ ሶስተኛው ሲሶው መላእክቶች የወደቁት ያ ጸጋው የተሰጠውን talent ና ጸጋ እያደነቁለት ይሆናል አብረው የወደቁት። ነገር ግን እሱ ዙፋኔን በእግዚአብሔር ዙፋን ላይ አደርጋለሁ፣ በመሰብሰቢያ ተራራዎች ላይ እቀመጣለሁኝ፣ እኔ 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 እያለ በትዕቢት መነሳት ሲጀምር እግዚአብሔር አንስቶ ከዚህ ከእውነት ከእሳት ድንጋዮች መካከል ጣልኩህ ይለዋል። ወረወረው። ሉሲፈርን በጣለበት እጁ ልክ እንደዛ ብዙዎች እየተወረወሩ እየወደቁ ነው። ጸጋ ሲሰጣቸው፣ ቅባት ሲሰጣቸው፣ እግዚአብሔር ሲያነሳቸው፣ እግዚአብሔር አንስቷቸው በጸጋ እየተትረፈረፉ እያለ ወደ ሰው ኪስ የሚገቡ፣ እግዚአብሔር አትረፍርፏቸው ጸጋ በጸጋ ላይ ሰጥቷቸው በጸጋ ውሸት ውስጥ የሚገቡ፣ መነገድ የሚጀምሩ፣ እግዚአብሔር ከዛ ይጠብቀን። ያስጥላል፣ ከእውነት መካከል ይጥለናል። እግዚአብሔር የጸጋ ችግር የለበትም። የጸጋ ባለጸጋ ነው እግዚአብሔር። በጣም ባለጸጋ ነው እግዚአብሔር። ወገኖች፣ ከእሱ ጋር የሚያሰነብተን ቅዱሱን እግዚአብሔርን መፍራት፣ እሱ በሰራው ስራ ክብርን ለእሱ መስጠት፣ ክብሩን አንንካ። ክብሩን ስንነካ ዙፋኑን ነካን ማለት ነው። በቅድስናው ላይ የምንሰራው ኃጢአትና በክብሩ ላይ የምንሰራው፣ በስልጣኑ ላይ የምንሰራው ኃጢአት የተለያየ ነው። ሉሲፈር ያለምንም chance የተወረወረው በትዕቢት ስለወደቀ። ትዕቢት በእግዚአብሔር ዙፋን ላይ እግዚአብሔርን ዙፋን መንካት ማለት ነው። ክብሩን አንንካ። እኔ የዘመርኩት፣ የኔ ስብከት፣ የኔ ቤተክርስቲያን፣ የኔ ቅባት፣ ይሄ የእኔ መንፈስ በኢየሱስ ስም የተረገመ ይሁን። እኔነት እግዚአብሔር መንግስት ውስጥ ጸጋ እንዳይኖረን አደረገ። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል መጽሐፍ ቅዱስ። ወገኖቼ፣ ስለዚህ የናስ መሰዊያው አካባቢ ላይ ስንደርስ ላብ አያስፈልግም፣ የሰው ጥረት አያስፈልግም። ወገኖቼ ሆይ፣ እዛ ቦታ ላይ እግዚአብሔር ብቻ ነው መታየት ያለበት። መስቀሉ የመስቀል ቦታ ነው ብያችኋለሁ። የደም ቦታ ነው። እዛ ቦታ ላይ በቃ ብዙ ለእግዚአብሔር በናስ መሰዊያ ላይ የሚቀርቡ ብዙ መስዋዕቶች አሉ። የእህል ቁርባን መስዋዕት በዛ ይቀርባል። ወገኖች፣ ሚንሃ ይባላል ያ የቁርባን አይነት በዘፍጥረት መጽሐፍ ላይ አቤል እና ቃየል እንዳቀረቡት ማለት ነው። የመስዋዕት በግ እግዚአብሔር ያዘጋጃል ተብሎ እንደተደረገ ልክ እንደዛ የመስዋዕት ቦታ ነው። ብዙ መስዋዕቶች በዛ ይቀርባሉ። እና ወገኖች ሆይ፣ የብሉይ ኪዳን መስዋዕቶች ሁሉ ስለ እግዚአብሔር ባህሪ የሚነግሩን ነገሮች አሉ። በመሰዊያው ላይ የእግዚአብሔር ባህሪ ይገለጣል። አንዱ የእግዚአብሔር ባህሪ ምንድን ነው? እግዚአብሔር ኃጢአትን ምን ያህል እንደሚጠላ፣ እግዚአብሔር ምን ያህል ኃጢአትን ቢጠላ ነው በዛ በቀራንዮ መስቀል ላይ ኤሎሄ ኤሎሄ ላማ ሰበቅትኒ፣ አባት ሆይ አባት ሆይ ስለምን ተውከኝ ብሎ ልጁ አንድ ልጁ ኢየሱስ ክርስቶስ የምወደው ልጄ ብሎ የተናገረው ያ አንድ ልጁ ኢየሱስ ክርስቶስ ሲያለቅስና ሲጮህ በታላቅ ድምፅ ሲጣራ በሲቃ ሲጣራ አብ ፊቱን ዞር ያደረገበት እግዚአብሔር ምን ያህል ኃጢአትን እንደሚጠላ ያሳየናል። እግዚአብሔር በምንም ዘመን ከኃጢአት ጋር negotiate አያደርግም። ለኃጢአት ብቸኛ መፍትሄ መናዘዝ ብቻ ነው። ኃጢአትን ጽድቅ ለማድረግ አንሞክር። ኃጢአትን ጽድቅ ለማድረግ አንሞክር። በየትኛውም ዘመን ሰዶሚ ሰዶሚ ነው፣ ኃጢአት ኃጢአት ነው። በየትኛውም ዘመን ከበደልን በድያለሁ፣ ኃጢአት ሰርቻለሁ፣ ይቅር በለኝ ብለን መመለስ ነው እንጂ ኃጢአቱን justify ለማድረግ አንሞክር። አንተን ብቻ በደል በቃ simple እኮ ነው። Humble ራሳችንን ማድረግ ነው የሚያስፈልገን። እግዚአብሔር ኃጢአትን ይጠላል። እግዚአብሔር ኃጢአትን ይጸየፋል። ሁለተኛ እግዚአብሔር በኃጢአት ላይ ቁጣን ያመጣል። እግዚአብሔር ኃጢአትን ይቆጣል። ስለዚህ ነው ኢየሱስ ክርስቶስ በእኛ ቁስል እሱ የተመታው። በእኛ ቁስል በመስቀል ላይ ኢየሱስ ቆሰለ። በእኛ በደል በእኛ መተላለፍ ኢየሱስ ክርስቶስ ቆሰለ። የእግዚአብሔር ቁጣ በሱ ላይ መጣበት። የእግዚአብሔርን ቁጣ ስለኛ ተቀበለልን። ስለዚህ እግዚአብሔር ኃጢአትን ይጠላል። ሁለት፣ እግዚአብሔር ኃጢአትን ይቀጣል። ሶስት፣ እግዚአብሔር ኃጢአተኛውን ምንኛ እንደሚወደው ያሳየበት ቦታ ነው። የኔና የእናንተ value የሚለካው በዚህ ነው። እግዚአብሔር በሰጠን wow ምን አይነት price እንዳለን በላያችን ላይ price tag ቢኖር የተለጠፈ ዋጋ ቢኖር ላያችን ላይ በጣም ውድ ነን። በደም ብቻ ነው የተገዛነው። በደም ተገዝተናል። ክቡር ሰዎች ነን። የእግዚአብሔር ልጅ ኢየሱስ ክርስቶስ እግዚአብሔር ወልድ ከሰማየ ሰማያት መጥቶ ቅዱስ ደሙን በቀራንዮ መስቀል ላይ ለእኔ ካፈሰሰ፣ እኔ በምድር እንኳን ማንም የማያውቀኝ ሰው፣ ተራ የሆንኩ ሰው፣ ኃጢአተኛ የሆንኩ ሰው፣ አንድ መለኮት ከሰማይ አዶናይ ወደ ምድር ወርዶ ስጋ ለብሶ ጸጋን ተሞልቶ እኔን ካዳነ የኔ ዋጋ በጣም ክቡር ነው። ስለዚህ ሰው የሚሰጠኝን ዋጋ አይደለም የምቀበለው፣ እግዚአብሔር የሚሰጠኝ ዋጋ የከበረ ነው። በደም ነው የተለካሁት፣ በደም ነው የተገዛሁት። በጣም precious ነኝ። በጣም precious በሆነ ደም ነው የተገዛሁት። ይሄን ዋጋዬን ከፍ ያደረገው የኢየሱስ ደም ነው። የኢየሱስ ደም ነው። ዋጋችሁን የምታውቁት በዚህ ነው። በኢየሱስ ደም ነው የምታውቁት። ወገኖቼ ሆይ ዛሬ በኢየሱስ ደም ያልታጠባችሁ ያልነጻችሁ ሰዎች ካላችሁ ዛሬም እግዚአብሔር ኃጢአትን ይጠላል። በየትኛውም ዘመን እግዚአብሔር ኃጢአትን ይጠላል። እግዚአብሔር ኃጢአትን ይፈርዳል። በኃጢአት ላይ ይፈርዳል። ንስሐ ካልገባ ከእሱ ጋር ካልታረቀ እግዚአብሔር በኃጢአት ላይ ይፈርዳል። ኃጢአተኛውን ግን እግዚአብሔር ይወዳል። በዘሌዋውያን መጽሐፍ ላይ እንግዲህ ወደ አምስት አይነት መስዋዕቶች ተጽፈዋል። የመጀመሪያው የሚቃጠል መስዋዕት ነው። ሁለተኛው የእህል ቁርባን መስዋዕት ነው። ሶስተኛው የደህንነት መስዋዕት ነው። አራተኛው የኃጢአት መስዋዕት ነው። አምስተኛው የበደል ወይንም የመተላለፍ መስዋዕት ነው። እያንዳንዳቸው ለመናገር ጊዜ የለኝም። ነገር ግን ቅድም እንዳልኳችሁ ይህ መጽሐፍ ወደፊት ሲሰራጭ በየአካባቢያችሁ ላይ ልታገኙት ትችላላችሁ። ሚሽካን ይላል። እስራኤል ሀገር ያላችሁ በተለይ በዚህ area ላይ በጣም ብዙ እውቀት ይኖራችኋል ብዬ አምናለሁ። እነዚህ በዘሌዋውያን ምዕራፍ 1 እስከ 7 ላይ የምንመለከታቸው የሚቃጠል መስዋዕትን ታያላችሁ። የደህንነት መስዋዕት፣ የበደል መስዋዕት፣ የእህል ቁርባን መስዋዕት፣ የኃጢአት መስዋዕት ብዬ ያልኳችሁ እያንዳንዳቸው ኢየሱስ ክርስቶስን የመስቀሉን መስዋዕት ነው የሚያሳየው። እነሱም ስለ ኢየሱስ ክርስቶስ ጥላዎች ናቸው። የኢየሱስ ክርስቶስን መስዋዕትነት የተገለጠበት በዚህ በመሰዊያ ላይ በናስ መሰዊያው ላይ አሁንም የውጭው አደባባይ ላይ ነኝ ያለሁት አደራ። በውጭው አደባባይ ላይ ያለን በናስ መሰዊያው ጋር ያለን የምናየው አንዱ ነገር ምንድን ነው? የሚሰውት እንስሶች የመጀመሪያው በሬ ወይንም ጊደር ነው። በሬ ሸክምን ተሸካሚ እንስሳ ነው።
የባሪያ ወይም ደግሞ የአገልጋይ ምሳሌ ነው። ለዚህ ነው ጌታ ኢየሱስ በሉቃስ ወንጌል ላይ ሲናገር የሰው ልጅ ሊያገለግል መጣ ብሎ የሚናገረው፣ አገልጋይ ምሳሌ ነው። ስለዚህ በሬ ካያችሁ የኢየሱስ ክርስቶስ አገልጋይ ሆኖ መምጣትን ያሳያል። ስለዚህ አገልጋይነት መስዋዕት መሆኑንም እንረዳለን። አገልጋይነት ሰው ይነጠፍልኝ አይደለም። አገልጋይነት መስዋዕት ሆኖ መኖር ነው። አገልጋይነት በሌሎች መረገጥ አለበት። አገልጋይነት መታረድ አለበት። አገልጋይነት አንዱ ለሌላው መሰጠት አለበት። የሌሎች ተሸካሚ መሆን ማለት ነው ወገኖች። ስለዚህ አገልግሎት እንደ ኢየሱስ ክርስቶስ በሬ ብያቸዋለሁ። በሬ አንዱ የሚያሳየው ባርነትን ነው፣ አገልጋይነትን ነው ብያቸዋለሁ። ፊልጵስዩስ ምዕራፍ 2 በጣም amaze፣ በጣም የሚያስገርመኝ ክፍል ነው። ኢየሱስ ክርስቶስ የባሪያን መልክ ይዞ መጣ ይለናል። እንደ በሬ ማለት ነው። አገልጋይ ሆኖ፣ ተሸካሚ ሆኖ፣ ሁሉን እያወቀ እንደማያውቅ፣ እየቻለ እንደማይችል፣ ይሄ ነው ኢየሱስ ማለት። የኛ ኢየሱስ እንዲህ ነው፣ ትሁት ነው የኛ ጌታ። ሃሌሉያ። አምላክነትን እንደ መቀማት አልቆጠረውም። በጣም humble ጌታ ነው የምናመልከው። ስለዚህ የ humble ጌታ ልጆች humble ትሁት መሆን አለባቸው። የትሁት ልጆች ትሁት መሆን አለባቸው። የትሁት ልጆች ትዕቢተኛ አይሆኑም ወገኖች፣ ዝቅ ይላሉ። ለዝና የሞቱ ናቸው። ለክብር የሞቱ ናቸው። አውቃለሁ አይሉ፣ ትሁታን ናቸው። ስለዚህ አገልጋይነት አለቃ መሆንን አይደለም የሚያሳየው፣ መስዋዕት መሆንን ነው የሚያሳየው። ስለዚህ ባካችሁ እግዚአብሔርን ስታገለግሉ አዲሱ ትውልዶች ባካችሁ ልለምናችሁ እንደ በሬ ሁኑ። ትከሻችሁን ሰፋ አድርጉ። የሚመቿችሁን ብቻ አትሸከሙ። የማይመቹ ሰዎች ይረግጧችኋል፣ ዋጋ ያስከፍላችኋል። ክርስትና አገልጋይነት እንደ ባሪያ ዝቅ ማለት ነው። ኢየሱስን መምሰል ማለት ነው። ምሳሌያችን ኢየሱስ ነው። ሌላ ሁለተኛው መስዋዕት ላሳያችሁ የምፈልገው በግ ወይንም ፍየል ነው። ምትክ መስዋዕት ነው። Substitute የሚያደርግ ማለት ነው። በአንዱ ፈንታ የሚሰዋ ማለት ነው። ስለዚህ ለእግዚአብሔር መስዋዕት ሲቀርብ እንግዲህ ከመንጋ መካከል የተመረጠ በግ መሆን አለበት፣ ወይንም የተመረጠ ፍየል መቅረብ አለበት። እና ሌላው አንድ ነገር ምንድን ነው? ምርጥ መሆን አለበት። ሁለተኛ ነውር የሌለበት መሆን አለበት። ነውር የሌለበት፣ ይሄ ያለ አይደለም፣ የታመመውን በሽተኛውን አምጥተው አይደለም ለእግዚአብሔር መስዋዕት የሚያደርጉ፣ ወይንም የማንፈልገውን አይደለም መስዋዕት አድርገን የምናቀርበው ማለት ነው። አንዳንድ ጊዜ ሰው እንኳን አምጥቶ የማይፈልገውን ነገር ሲሰጠን ደስ አይለንም፣ ደስ አይለንም። እና መጽሐፍ ቅዱስ ምን ብሎ ይናገራል? በነገውም ዮሐንስ ኢየሱስን ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ዮሐንስ 1 ቁጥር 29 ላይ። ስለዚህ የከበረ መስዋዕት ስለሆነ፣ በእግዚአብሔር ፊት የምናቀርብለት አምላክ ክቡር ስለሆነ፣ ልክ እንደ ሄኖክ ይህን የከበረ መስዋዕት፣ የተመረጠውን ከመንጋው መካከል የተመረጠ መስዋዕት ያቀርብ ነበር። አባታችን አብርሃም በይስሐቅ ፈንታ በጉ ባይኖር ኖሮ፣ በሰቤቅ የተያዘው ያ በግ ባይኖር ኖሮ፣ በትንቢታዊ ቋንቋ ያ በግ የኢየሱስ ክርስቶስ ምሳሌ ነው ብያችኋለሁ last week። ያ በግ ባይኖር ኖሮ ይስሐቅን ሰውቶት ነበር። የከበረ ልጁ፣ አንድ ልጁ ለእግዚአብሔር ታዘዘ። እንዴት የተሰጠ ሰው ቢሆን ነው? እንዴት እግዚአብሔርን ቢያውቀው ነው? እንዴት እግዚአብሔርን ቢፈራው ነው? እንዴት ለእግዚአብሔር መታዘዝ ቢገባው ነው? አንድ ልጅ ለእግዚአብሔር መልሶ ሊሰዋ እንኳን የተዘጋጀው ወገኖቼ ሆይ፣ ስለዚህ ይሄንን ነው በመንፈስ የተረዳው ዮሐንስ። የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ ይሄ ነው አላቸው ለደቀ መዛሙርት። ወገኖች ሆይ፣ በኢሳይያስ 53 ቁጥር 4 እና 5 ላይ እንደዚህ ብሎ ይናገራል። ምን ይላል? በእውነት ይላል ደዌያችንን ተቀበለ፣ ሕመማችንንም ተሸክሟል። እኛ ግን እንደተመታ፣ በእግዚአብሔር እንደተቀሰፈ፣ እንደተቸገረ ቆጠርነው፣ አላወቅነውም ማለት ነው። ዮም ኪፑር በሚሉት፣ አይሁዶች ዮም ኪፑር ብለው በሚጠሩት በስርየት ቀን ሁለት ፍየሎች ይቀርቡና አንደኛው እጅ ተጭኖበት የሕዝቡን ኃጢአት ሁሉ በእሱ ላይ ተሸክሞ፣ ይሄኛው አዛዜል ይባላል። በላዩ ላይ confess ተደርጎ ኃጢአት ተናዘው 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 ይለቁታል ወደ ምድረ በዳ። ይሄ የተለቀቀው ፍየል በደል ተሸካሚ ነው። ሌላው ደግሞ የሚሰዋ ፍየል አለ። እጅ ይጭኑበትና በሱ ላይ እንደዚሁ ይናገሩና አሁንም ያርዱታል። የሚሰዋና የሚሸከም፣ አንዱ ይሰዋል፣ አንዱ ተሸክሞ ይለቀቃል። ልክ እንደዚሁ ነው። ኢየሱስ ክርስቶስ ኃጢአታችንን ተሸከመ፣ ደዌያችንን ተሸከመ፣ እርግማናችንን ተሸከመ። መጽሐፍ ቅዱስ በገላትያ 3:13 ላይ ምን ብሎ ይናገራል? በእንጨት የተሰቀለ የተረገመ ነው ተብሎ እንደተጻፈ እንዲሁ ኢየሱስ ክርስቶስ ከሕግ እርግማን ይዋጀን ዘንድ ስለኛ እርግማን ሆነልን ነው የሚለው መጽሐፍ ቅዱስ። ስለዚህ ኢየሱስ ክርስቶስ ኃጢአታችንን ተሸከመ። ኢየሱስ ክርስቶስ ኃጢአታችንን አስወገደ። በጉ አዛዜል ተሸክሞ ሄደ። ሌላው ደግሞ ኃጢአትን የተናዘዘበትን ደግሞ ተሰዋ። አንዱ ተሰዋ፣ አንዱ ተሸኘ። ልክ እንደሱ ኢየሱስ ክርስቶስ ሁለቱንም ጥላ በጥላ እንደተነገረ ሁለቱንም ስራዎች ሲፈጽም እንመለከታለን። በዚህ በናስ መሰዊያው ላይ ሌላ አብሮ የሚቀርበው ነገር እርግቦችና ዋኖሶች ይቀርባሉ። ይሄ በጣም ድሃ ለሆኑ ዝቅ ያለ የኑሮ ደረጃ ያላቸው ሰዎች መስዋዕት የሚያቀርቡት ነው። ይቅርታ አድርጉልኝ፣ አንዳንድ ጊዜ ምናልባት ይሄን ስናገር ከ disrespect አክብሮት ከማጣት አይደለም። አንዳንድ ሰዎች ምን ብሎ ያስተምራሉ? ኢየሱስ በጣም luxurious ከሆነ ቤተሰብ እንደተወለደ፣ በጣም ሀብታም ቤተሰብ አይደለም። ማርያም ሀብታም አልነበረችም። ማርያም የወርቅ ጫማ ቀድታ በወርቅ ጫማ ውሃ ጠጣች ምናምን የሚባል አለ። ማርያም እና ዮሴፍ በጣም ድሃ ከመሆናቸው የተነሳ ለእግዚአብሔር እንኳን መስዋዕት አድርገው ያቀረቡት እርግብና ዋኖሶች ናቸው። ሁለት ዋኖሶች ነው ማርያም የመንጻቷ ወራት ሲፈጸም ለኢየሱስ ክርስቶስ መስዋዕት አድርጋ ያቀረበችው። ይሄ መጽሐፍ ቅዱስ የሚያስተምረን ነው። እና የሁሉም የኑሮ ደረጃ ስለማይመጥን ለድሆችም እንደሚሆን አድርገው ሁለት ዋኖስ የሚያጣ የለም። በጣም ርካሽ ስለሆነ ዋኖስ እርግብ ከየትም ተይዞ ለእግዚአብሔር ሊቀርብ ይችላል እና ድሆችም ለእግዚአብሔር ይሰው ነበር። ነገር ግን እያንዳንዱ መስዋዕት በሕግ እንደተገለጸው የተቀመመ ነበር። መስዋዕት ሁሉ በጨው ይቀመማል ይላል። እያንዳንዱ መስዋዕት ግን ቅመሞች አሉ። ስለዚህ ሶስት major የሆኑ መስዋዕቶች አሉ። እነሱ ልንገራችሁ። የመጀመሪያው የኃጢአት መስዋዕት የምንለው ነው። ሁለተኛው የሚቃጠል መስዋዕት የምንለው ነው። ሶስተኛ የደህንነት መስዋዕት የሚባለው ወይም የድነት መስዋዕት የሚባል ነው። እና ስለ ጸጋ፣ ስለ ስርየት፣ ስለ መቀደስ፣ ከእግዚአብሔር ጋር ህብረት እና አንድነትን ለማግኘት ቁልፍ የሆኑ መስዋዕቶች ናቸው። ያለ መስዋዕትነት ህብረት የለም። በክርስቶስ ኢየሱስ መስዋዕት መሆን ነው እኔና እናንተ እርቅን ከአብ ጋር ያገኘነው፣ fellowship ከአብ ጋር ያለ ልጆች የተባልነው፣ አባ አባ የምንልበት የልጅነት መንፈስ የተሰጠን ከዚህ መስዋዕት የተነሳ ነው። ወደ ናስ መሰዊያው ላይ ስንቀርብ እንግዲህ አንዱ የሚያሳየን ቅድም እንዳልኳችሁ መስቀሉን ነው የሚያሳየን። የኢየሱስ ክርስቶስን መስዋዕትነት ሊገልጥልን የመጣው። ስለዚህ በመገናኛው ድንኳን ውስጥ ኢየሱስን እናየዋለን። በመስዋዕቱ ኢየሱስን እናየዋለን። ናስ ፍርድን ያሳያል። ፍርድ ቀራንዮ መስቀልን ያመለክተናል። በቀራንዮ መስቀል ላይ ኢየሱስ ክርስቶስ ያፈሰሰው ደም ለስርየት በአብ ፊት ብቃት ለማግኘት እንዳስገኘልን ብቃትን እንመለከታለን። እንግዲህ ስለ መስዋዕቱ ስንነጋገር ቅደም ተከተል አለው። መስዋዕት ዝም ብሎ አይደለም የሚቀርበው። የመጀመሪያው ነገር የሚያደርጉት ምንድነው? ንጹህ መስዋዕትን ወደ እግዚአብሔር ያመጡና በመገናኛው በር ላይ ያቀርባሉ። ይሄ የግለሰብ ኃላፊነት ነው። በደልኩኝ የሚል ሰው ወይንም ደግሞ ለእግዚአብሔር መስዋዕት እሰዋለሁ የሚል ሰው መጀመሪያ የሚያደርገው ነገር ራሱ ወደ እግዚአብሔር ይሄዳል። ወደ ድንኳኑ ከአስቆጣ ቆዳ ከተሸፈነበት ከዛ ከጥቁር የአስቆጣ ቆዳ ካለበት ሰፈር ወጥቶ ወደ በፍታ ጨርቅ፣ ነጭ የበፍታ ጨርቅ ወዳለበት ወደ እግዚአብሔር ሰፈር ይመጣል። ሐምራዊ፣ ነጭ፣ እንደገና ደግሞ ቀይ፣ እነዚህ ቀለማት ያሉበት በር ላይ መጥቶ መስዋዕት ማቅረብ አለበት። ይኸው መስዋዕት ይዤ የመጣው ወደ አደባባይ መጥቻለሁ፣ ኖ በሮች ይከፈቱ፣ ምስጋና ሰዋለሁ ብሎ የንጹህ መስዋዕት ይዞ መምጣት አለበት። ንጹህ መስዋዕት፣ እግዚአብሔር ንጹህ መስዋዕትን ይወዳል። ከዛ የሚያደርገው ነገር ምንድን ነው? ግለሰቡ ራሱ ባመጣው በግ ላይ እጁን ይጭናል እና እጁን ይጭንና በእንስሳው ፊት ምን ያደርጋል ማለት ነው? እንስሳው ተወካይ ይሆንለታል። በእኔ ፈንታ ምትኬ ይሄ በግ ነው። ስለዚህ ኃጢአቴን ሁሉ በዚህ በግ ላይ እናዘዛለሁ። ባለፈው በድያለሁ፣ ሚስቴን ተቆጥቻለሁ፣ እንደዚህ አጥፍቻለሁ፣ በአፌ እንዲህ ክፉ ወጥቷል፣ እንደዚህ አይነት ሰርቄያለሁ፣ እንደዚህ አይነት በድያለሁ፣ ባልንጀራዬን ጎድቻለሁ፣ አስሩ ትእዛዛት ተላልፌያለሁ፣ በሰንበት ቀን እንዲህ አድርጌያለሁ። ይናዘዝ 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 እና ከዛ በኋላ immediately የሚሆነው ምን እንደሆነ ታውቃላችሁ? ከሰውየው ላይ ያለው ኃጢአትና መተላለፍ እርግማን በሙሉ በበጉ ላይ ይሄድበታል። ከዛ ያንን በግ ይይዙና ከዛ በኋላ ምን ያደርጉታል? ይሰውታል። ያ በግ ነው ሄዶ የሚታረደው።
በኋላ step ኡን እናገረዋለሁ። በሀገራችን ታስታውሳላችሁ፣ ጦስ የሚባል ነገር ነበር። ጦስ የሚባለው ነገር ምንድን ነው? ያመመው ሰው ዶሮ በላዩ ላይ እንዲያሽከርክሮ ከዛ ዶሮውን ይለቃል፣ ዶሮ በሽተኛ ይሆንለታል። ይሄ traditional የሆነ ሰይጣን ኮፒ አድርጎ ያስተማራቸው ከዚህ root የመጣ ሊሆን ይችላል ብዬ አስባለሁ። እና እጅ ይጭንበታል ማለት ነው በላዩ ላይ። ከዛ በኋላ የሚያደርጉት ነገር ምንድን ነው? እንስሳው ይታረዳል። ምንም ጥፋት ያላጠፋው innocent የሆነ እንስሳ የኔን ኃጢአት በሙሉ ተሸክሞ ይታረዳል። ስለዚህ በጣም ያሳዝናል። ካህናት ከአቅራቢዎች ይቀበሉና ያርዱታል። ከዛ ደሙን ያፈሳሉ ወይንም ደሙን ይረጫሉ። እና ካህኑ የእንስሳውን ደም በዕቃ ቀድቶ እንደ መስዋዕቱ አይነት በአስፈላጊ ቦታ ላይ ይረጫል። ቀይ ጊደር ከሆነች፣ በዓመት አንዴ የምትታረደው ከሆነች፣ በጣም important ደም ስለሆነ ቀይ ጊደሯ እስከ ቅድስተ ቅዱሳን ድረስ ገብቶ የሚረጨው፣ የሚጸዳው፣ የሚነጻው በዚች ደም ነው። ይለያል የእሷ ደም። ነገር ግን የካህኑ ስራ በደም ስርየትን ማስፈጸም ነው። እና በጣቱ ነክሮ በእግዚአብሔር ፊት በመቅደሱ መጋረጃ ፊት ደሙን ሰባት ጊዜ ይረጨዋል። ደሙን ሰባት ጊዜ ይረጨዋል። እንደዚህ ይላል መጽሐፍ ቅዱስ በዘሌዋውያን 8:15 ላይ፣ አረደውም፣ ሙሴም ደሙን ወስዶ በጣቱ የመሰዊያ ቀንዶች ዙሪያ ላይ ቀባ፣ መሰዊያውንም አነጻው። መሰዊያው ራሱ ይቀደሳል። ደሙንም ከመሰዊያው በታች አፈሰሰው፣ ያስተሰርይለት ዘንድ ቀደሰው ብሎ ስለ አሮን ሲጸልይለት እንመለከታለን። ስለዚህ አሮንም በዓመት አንድ ጊዜ በቀንዶቹ ላይ ማስተሰሪያ ያደርግ ነበረ። ይሄንን በመጽሐፍ ቅዱስ ላይ እናገኘዋለን ዘጸአት 30 ቁጥር 10 ላይ። ምክንያቱ ደም ያስፈለገው ለምንድን ነው? የስጋ ህይወት በደሙ ውስጥ ነውና ደሙ ከህይወቱ የተነሳ ያስተሰርያልና ይላል። ስለዚህ በመሰዊያው ላይ ለነፍሳችሁ ማስተሰሪያ ይሆን ዘንድ እኔ ለእናንተ የሰጠሁት ነው ብሎ እግዚአብሔር በዘሌዋውያን 17 ቁጥር 1 ይናገራል። ወገኖች ሆይ፣ ይህን ሁሉ ምሳሌ ማመጣላችሁ ምንድን ነው? የኢየሱስ ክርስቶስ ደም ለስርየት ብቃት እንዳገኘ በሌላ ማስተሰረይ ስለማይቻል በጥላዎች ከሩቅ እግዚአብሔር ይናገር ነበረ። ስለዚህ በመጨረሻ የሚያደርገው ምንድን ነው? ደሙን ካረጩ በኋላ በመሰዊያው ላይ መስዋዕቱ ይቃጠላል። ካህኑ እንስሳውን በደንብ ለመስዋዕት ካዘጋጀው በኋላ ሁሉንም ወይንም ስቡን ብቻ በሚነደው መሰዊያ ላይ ያቀርበዋል፣ ያቃጥለዋል ማለት ነው። ይሄ ለእግዚአብሔር የሚቀርብ አምልኮ ነው፣ ለሌላ አይደለም። የእንስሳው ሆድ ዕቃ ውስጥ ያሉ የሆድ ዕቃዎች በሙሉ ለእግዚአብሔር ይቃጠላሉ፣ አንድ ነገር ሳይቀርብ፣ እና መልካም መዓዛ ሆኖ በእግዚአብሔር ፊት ሊቀርቡ ያስፈልጋቸዋል። መጽሐፉ ይህንንም ያስተምራል። ሌላው በተለይ በደህንነት ጊዜ ላይ ደግሞ፣ ይህን በትክክል ስሙኝ፣ በደህንነት መስዋዕት ጊዜ ላይ ስቡ እና የካህኑ ድርሻ ይቀመጥና የቀረው ስጋ የመስዋዕት ስጋ አቅራቢው ሰውየው ራሱ አብሮ ይበሉ ነበር ከሌዋውያን ጋር። አብረው መስዋዕት አምጥተው ለእግዚአብሔር የሚቀርበውን ካቀረቡ በኋላ የተረፈውን ወይም ግማሹን አብረው ቁጭ ብለው በዛው ከመሰዊያው ላይ በነደደው እሳት ውስጥ ሆነው ከእሳቱ እያወጡ አብረው እንዲበሉ መጽሐፍ ቅዱስ ይፈቅድላቸዋል። ሌዋዊውም አብሮ ይበላል፣ አብሮ ይበላል። ተመልከቱ ምን ማለት እንደሆነ። እኔ ኃጢአቴን ተናዘዝኩኝ፣ በደሌን ተናዘዝኩኝ። ተናዝሼበት የዛንኑ ኃጢአት ደግሞ አምጥቼ አብሬው ከካህኑ ጋር ስበላ ምን ማለት ነው? እኔና ካህኑ በዚህ ነገር ላይ ኪዳን አለን። ምን ማለት ነው? እኔ ኃጢአት የተሰረየልኛል፣ እሱ ደግሞ የለሁበትም አይልም። ካህኑም አብሮ የኃጢአት ተባባሪ ሆኗል። ምን ማለት ነው? ካህኑም የኔን ንስሐ ሰምቷል። ስለዚህ ንስሐው በእኔና በሱ መካከል መቅረት አለበት። አብረን የኪዳን ምግብ በልተናል። ስለዚህ ምግብ አብሮ ከበሉ በኋላ፣ አብሮ የሰው ንስሐ ከሰሙ በኋላ ወደ ውጭ አውጥቶ የሰውን በደልና ኃጢአት መናገር የኃጢአት ተባባሪ እንደሚያደርግ ልነግራችሁ። ሰውየው መርገሙን ተናግሮ በበጉ ላይ confess አድርጎታል። እኛ ደግሞ ያንን በግ ከበላን እና ከተባበርን አብረን በነገሩ ተጠያቂዎች ነን ማለት ነው። ስለዚህ የሰዎችን ንስሐ ልናከብር ይገባናል። በተለይ ሰዎች ከተናዘዙልን ምስጢራቸው ልንጠብቅላቸው ያስፈልጋል። ሁሉ ነገር እግዚአብሔር የገለጠልን፣ በተለይ እናንተ ህልምና ራእይ እናያለን የምትሉ ቅዱሳን ወገኖቼ በጣም እንደው እንድትሰሙ የምፈልገው ነገር አለ። እግዚአብሔር የሰውን ጓዳ አሳየን ብላችሁ ካላችሁ ለእግዚአብሔር ምስጢር ታማኞች ሁኑ።
አላደለም የሰውን ገበና በመናገር መንፈሳዊ ለመሆን አትሞክር። እኔ የማይገባኝ ነገሮች አሉ። በተለይ ምናልባት ተሳስቼ ሊሆን ይችላል፣ እታረማለሁ ፈቃዳችሁ ከሆነ። ለምሳሌ አንዳንድ ነገሮች የማይነገሩ ነገሮች አሉ። ለምሳሌ አክስትሽ በአንቺ ላይ ቀንታ መድኃኒት አደረገችብሽ ይባላል። Immediately ነፃ ከወጡ በኋላ እነዛ ሰዎች ተጸልዮላቸው ከአክስታቸው ጋር በቃ የዘላለም ተቆራርጠው ይቀራሉ። ባልና ሚስት ይጣላሉ። ባልሽ ነው በአንቺ ላይ እንዲህ ያደረገብሽ ይሏታል። Instead of የሚያስታርቅ አንዳንድ ነገሮች በሚስጥር ይያዛል፣ በመረዳታችን ውስጥ ይያዛል። ሁሉ ነገር የሚነገር አይደለም። ሁሉ ነገር እግዚአብሔር የገለጠልን ነገር በሚስጥር የሚያዙ ነገሮች አሉ። ንገርልኝ አላለማ። ከዚህ በፊት ይህን ምሳሌ ሰጥቼዋለሁ እና ሰውየው አፍሪካዊ ነው እና አንድ ጊዜ እየሄደ እያለው ለአገልግሎት አውሮፕላን ማረፊያ ውስጥ ከአንዲት ነጭ ሴት ጋር ይገናኛል እና ያችን ነጭ ሴት ልክ እንዳያት "My sister" አላት። በቃ ሊጸልይላት ማለት ነው። እግዚአብሔር ስላንቺ አንድ ነገር ያሳየኛል፣ አንቺ HIV ያለብሽ እያለ እዛ airport ውስጥ በቃ መገለጡን ነገራት። ከዛ ወዲያውኑ ፖሊስ ጠራች። እሷ ፖሊሱ መጣና እንደዚህ ያለ confidential እንደዚህ ተናገረብኛለች። እና በኋላ ሰውየው ምን አለ? "Holy Ghost" አለ። ይሄ አፍሪካዊ ሰባኪ "Holy Ghost, we are in trouble" አለ። እና የዛን ጊዜ መንፈስ ቅዱስ ምን አለው ይባላል? "No, you are in trouble" አለው አለ። ምን ማለት ነው? ችግሩ አንተ ነህ። እኔ አለባት HIV ብዬ አልኩህ እንጂ አንተ HIV አለብሽ ብለህ ንገራት አላልኩህም አለ። የማይነገሩ ነገሮች አሉ። አውቀን በጸሎት የምናሳልፋቸው ነገሮች አሉ። መረዳት ያለብን ነገሮች አሉ። አንድ ሁሉ ነገር የተገለጠልንን ነገር ሁሉ አንናገርም። ያያችሁትን ህልም ሁሉ ለሰው አትናገሩም አይባልም፣ ነውር ነው። አሁን ሚስጥር ባላችሁ ቢነግራችሁ ሚስጥሩን በሙሉ እያወጣችሁ ብታወሩ ለእናንተም ክብር አይሆንም። ባላችሁም እቺ አትታመንም፣ ስለዚህ ሚስጥርን አልነግራትም ነው የሚለው። እንደዛ ማለት ነው። እግዚአብሔር የሚነግረን ሚስጥር እኮ አንዳንዴ ምስክር ሊያደርገን ነው እንጂ ሁሉን ነገር እንድንዘከዝከውና እንድናወራው አይደለም። ኦ ጌታ ተናግሮኛል፣ አንተ እንደዚህ ሰው ነች፣ አንቺ እንደዚህ ነች እያለን ሰዎችን ልናስደነግጣቸው አይደለም። Spiritual ነታችንን መግለጫ አይደለም የጸጋ ስጦታ እኮ። የጸጋ ስጦታ እኮ የሚያንጽ እንጂ የሚያፈርስ አይደለም። ስንቶች በትንቢት ቤታቸው ፈረሰ፣ ስንቶች በትንቢት ተጣሉ፣ ስንቶች በትንቢት ተቀያየሙ፣ ስንት ባልንጀርነት ተበላሸ። So-called ትንቢት ተብሎ ያው እግዚአብሔር ይናገራል። አንዳንዱ እውነትም ቢሆን እንኳ ንገርልኝ እስካላለ ድረስ በትክክለኛ ጊዜ ካለመቅረቡ የተነሳ፣ ጥበብ ከማጣት የተነሳ ነገሮች ይበላሻሉ። ስለዚህ እግዚአብሔር ማስተዋልን ይስጠን። በጣም ብዙ ብልሽቶች በዚህ area ላይ እየተመለከትን ስለሆነ እና ይሄንን ነገር ልናውቅ ያስፈልጋል። ከዛ እየቀጠልን ስንሄድ ስለሚቃጠል መስዋዕቶቹ ስለነዛ detail ኦች አሁን የምናገር በጣም ጊዜ ስለማይበቃን አጠር አድርጌ እነዚህ መስዋዕቶች በሙሉ ዘላለሁ። ወደ አምስት መስዋዕቶችን ዘልዬ ነው አሁን ልነግራችሁ የምፈልገው እና አምስቱ መስዋዕቶች እያንዳንዳቸው ትምህርት አላቸው፣ ትምህርት አላቸው እና ስለ መስዋዕቶቹ አሁን ለመናገር በፍጹም አልችልም። እና መስዋዕቱ ግን አንድ ነገር ምንድን ነው? ንጹህ መሆን አለበት። አንካሳ መሆን የለበትም። አይነ መጭማጫ መሆን የለበትም ይላል በመጽሐፍ ቅዱስ። የታመመ መሆን የለበትም። ስለዚህ መጠንቀቅ አለብን። ሌላ መጽሐፍ ቅዱስ የሚነግረን ከሐሰተኛ መስዋዕትና መሰዊያ መጠንቀቅ አለብን። አንድ ጊዜ አንድ ነቢይ ሄድና ወደ ሰማሪያ ተላከ። ከኢየሩሳሌም ወደ ሰማሪያ ተልኮ በሰማሪያ አንድ መሰዊያ ተሰርቷል እና መሰዊያው ላይ ትንቢት ተናገረ። መሰዊያ መሰዊያ ትፈርሳለህ ብሎ ተናገረ። ወዲያውኑ ንጉሱ በቃ አለ አይደለም ያዙት ብሎ ሲናገር ወዲያውኑ እጁ እንደደረቀ ቀረች የንጉሱ። መሰዊያው ተሰነጠቀ፣ አመዱ ፈሰሰ ይላል። ይሄ የሐሰት መሰዊያ ነበረ። አንድ መሰዊያ የተፈቀደው በኢየሩሳሌም ነው። ይሄ ግን ሆነ ብሎ ለፖለቲካ እንዲመቸው ብሎ ህዝቡ ወደ ኢየሩሳሌም እንዳይሄዱ ብሎ ወደ እግዚአብሔር ቤተ መቅደስ ለማራቅ ጉባኤውን ለመለያየትና ለመክፈል ሆነ ተብሎ የተሰራ መሰዊያ ስለነበረ ተሰነጠቀ። እግዚአብሔር የንጉሱን እጅ አደረቀው። ከዛ እግዚአብሔር ሰው ሆይ እባክህን ጸልይልኝ አለው። ጸለየለት። የንጉሱ እጅ ወደ ቦታዋ ተመለሰች። አብረን እንብላ አለው። በቤት አስገባው፣ አበላው፣ አጠጣው። መብላት መጠጣት አልነበረበትም እና ይቅርታ፣ ሌላ ሽማግሌ ነብይ አሳተው እና የሐሰተኛ መስዋዕቶች አሉ፣ ሐሰተኛ መሰዊያዎችም አሉ። ስለዚህ በምን መሰዊያ ላይ ምን እንደምናቀርብ ልንጠነቀቅ ያስፈልገናል። ሁሉም መሰዊያ እግዚአብሔርን የሚጠራ አይደለም። አንዳንድ መሰዊያ ሰውን የሚያከብር መሰዊያ ነው።
አንዳንድ መሰዊያ የሰዎችን ስም ማግነኛ መሰዊያ ነው። አንዳንድ ስራዎች ልክ በሰው እንደተሰሩ ተደርጎ የሰውየውን ማንነት ተክለ ሰውነት መካቢያ መሰዊያዎች ናቸው። No፣ እንደዛ አይነት መሰዊያ ላይ ለእግዚአብሔር አንሰዋ። ንጹህ መሰዊያ ያስፈልገናል። ጌታ ብቻ የሚታይበት፣ የክርስቶስ መስቀል የሚሰበክበት፣ የደሙ ኃይል የሚሰበክበት፣ የእግዚአብሔርን ጽድቅ የሚታወጅበት፣ እግዚአብሔር መንግስት በሚሰበክበት በዛ መሰዊያ ላይ ነው መስዋዕታችን ማቅረብ ያለብን እንጂ የሰዎች ተክለ ሰውነት በገነንበት፣ የሰዎች ስም በገነነበት ቦታ ላይ አይደለም። ወገኖቼ ሆይ፣ የቤተ ክርስቲያን center ኡ ኢየሱስ ክርስቶስ ነው። የቤተ ክርስቲያን center ኡ የመስቀሉ ስራ ነው። የቤተ ክርስቲያን center ኡ እኔ ፓስተሩ አይደለሁም። እኛ ሐዋርያቶቹ አይደለንም፣ አስተማሪዎቹ አይደለንም። እኛ መጽሐፍ እንደሚናገር የማንጠቅም ባሪያዎችን እንበሉ ነው የተባለው። ከጸጋው የተነሳ ብቻ በቦታው ላይ ያለን እንጂ እግዚአብሔር በቤት ውስጥ አለቃና አንደኛ ደምቆ ሊታይ የሚገባው እሱ ብቻ ነው። ክብር ለእግዚአብሔር ይሁን። ስለዚህ በጣም በተክለ ሰውነት አትሳቡ። የሰዎች style አይሳባችሁ። እንደውም እግዚአብሔር ደካማ በሚመስሉ ሰዎች ነው የሚሰራው። እንደው አለ አይደለም ምንም እግዚአብሔር ያልፍበታል በማትሉ ሰው፣ አንዳንድ ጊዜ ፖስተር አይታችሁ ኮንፈራንስ የምትሄዱ ሰዎች በጣም አዝናለሁ። በጣም አንዳንድ ጊዜ የታወቁ ሰዎች ፖስተር ይወጣል፣ የታወቁ ዘማሪዎች ይለጠፋሉ እና የሚታወቅ ሰው ከተለጠፈ ሰው ሁሉ ተንጋግቶ ይሄዳል። የማይታወቅ ሰው ሲሆን አንድ ጊዜ እንደዚህ ሆነ በቤተ ክርስቲያናችን። ፖስተር አልሰራውም፣ ምን አልሰራውም። አንድ አገልጋይ ኮንፈረንስ ጠራው። የሚገርም ነው። ያ ወንድም ስሙ እንኳን የሚታወቅ አይደለም። ነገር ግን ያ ወንድም መጥቶ በዛ በቤተ ክርስቲያናችን አገልግሎት ማገልገል ገና ሲጀምር የእግዚአብሔር ክብር በልዩ ሁኔታ መምጣት ጀመረ። የብዙ ሰዎች ቋጠሮ መፈታት ጀመረ። You see፣ በሰው የታወቁ አሉ፣ በእግዚአብሔር የታወቁ ሰዎች አሉ። You see፣ በዝናቸው ሰው attract የሚያደርጉ አሉ። ሌሎች ደግሞ በጸጋቸው ሰውን attract የሚያደርጉ ሰዎች አሉ። ወገኖች ሆይ፣ ጌታ ይገለጥብን። የኛ ተክለ ሰውነት፣ የኛ አለባበስ style no አይደለም፣ እንደው አይደለም። በጥሩ ልብስ attract አናደርግም። በጥሩ ፖስተር attract አናደርግም። መንፈስ ቅዱስ ነው ሰው attract የሚያደርገው። የሰው ተክለ ሰውነት ነገ ይጨማደዳል፣ ነገ ይሰበራል፣ ነገ ምንም የሌለ ነገር ነው። ሰው ከአፈር ነው የተሰራው። ወገኖች ሆይ፣ የሚመካ በእግዚአብሔር ይመካ። ወገኖች ሆይ፣ ስማችሁ በጣም ሲገንን ጥፉ፣ ተሰወሩ፣ እንደው አድራሻችሁን ለውጡ። በቃ የማያስፈልግ publication በጣም ሲበዛባችሁ፣ ዝና በጣም ሲወጣ ኢየሱስ ራሱን ሰወረ ይላል። ወገኖች ኢየሱስ በእኛ ይጠራ። እኛ እንድንጠራ አይደለም፣ እኛ እንድንሰበክ አይደለም። ሰዎች እኛን ፐ ፐ ፐ ፐ እንዲሉን አይደለም። ፐ የፊደል መጨረሻ ስለሆነ መጨረሻ እንዳንሆን ወገኖች ሆይ ኢየሱስ ብቻ ይክበር፣ ክብር ለእግዚአብሔር ይሁን ማለት መልመድ አለብን። ከልባችን ክብርን ለጌታ ልንሰጥ ያስፈልገናል። ዛሬ መልሼ መልሼ እሱን ነገር ነው hammer ማድረግ ወገኖች ሆይ። ስለዚህ ከእግዚአብሔር ጋር መስዋዕቶች የሚያሳዩን መንፈሳዊ ህብረት ስለማድረግ ነው። በአገልግሎት ከእግዚአብሔር ጋር ህብረት ስለማድረግ ነው። እርስ በርስ ህብረት ስለማድረግ ነው የሚናገሩት እነዚህ መስዋዕቶች። ስለዚህ ወገኖች ሆይ እንግዲህ ሰዓት ካለኝ ወንድሜ ተክሎ እርግጠኛ ነኝ እየሰማኝ ነኝ ብዬ አስባለሁ። በሚቀጥሉት ደቂቃዎች እንግዲህ ከመስዋዕቱ አለፍ ልል እፈልጋለሁ። በመሰዊያው ላይ የሚፈስ ደም አለ ብያለሁ እና በደሙ የኢየሱስ ክርስቶስን ደም የቤዛነት ደም ምሳሌ ነው። Redeeming ደም ነው። ያው የምታውቁትም ነገር ቢሆን ስናገር ወደ እናንተ አሁን በዚህ ደም ብዙ ነገር ይሰራልና በደም ስሙኝ፣ በመንፈስ ሆናችሁ ጌታ ያክብራችሁ። በፋሲካው ምሽት በዘጸአት 12 ቁጥር 13 እንደሚናገረው በእስራኤል በር ላይ ተረጭቶ ከሞት እንዳዳናቸው እንደዚሁ የኢየሱስ ክርስቶስ ደም ከዘላለም ሞት ተቤዥቶናል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 18 እንደሚነግረን የኢየሱስ ክርስቶስ ደም በናሱ መሰዊያ ላይ እንደተሰዋው መስዋዕት ኃጢአትን የመደምሰስ ኃይል አለው። ያ ኃጢአትን ይሸፍናል፣ ደሙ ግን ይሰርያል። ሌላ መንገድ የለውም። ኃጢአትን ማጥፊያ ማጠቢያ ሌላ detergent አልተሰራም። በደም ብቻ ነው ኃጢአት የሚነጻው። ጊዜ ኃጢአትን አይሸፍነው። ዘመን፣ ቦታ መለወጥ፣ አገር መለወጥ ኃጢአትን አያነጻው። ኃጢአት የሚታጠበው በኢየሱስ ደም ብቻ ነው። በየትም ምድር ሆናችሁ ኃጢአት ስሩ፣ ንስሐ ግቡ። የኃጢአት ስርየት ያለው በኢየሱስ ክርስቶስ ደም ብቻ ነው። ስለዚህ የኢየሱስ ክርስቶስ ደም በናሱ መሰዊያ ላይ እንደተሰዋው መስዋዕት ኃጢአትን የመደምሰስ ኃይል አለው። የኢየሱስ ክርስቶስ ደም የማንጻት ኃይል አለው። ለምሳሌ በመጽሐፍ ቅዱስ ላይ ለምጽ የያዘው ሰው በዘሌዋውያን 13 ላይ ትመለከታላችሁ። በደሙ ነው የሚረጭበት ከስርየቱ በኋላ። ስለዚህ ደም የማንጻት አለው ኃይል አለው። No matter what። በአንድ ወቅት ላይ በማገለግልበት ቦታ ላይ፣ በአፍሪካ ሀገር በአንድ ቦታ ላይ፣ ልጅ ነኝ፣ ወጣት ልጅ ነኝ። አንድ ሰው በጠዋት መጣ እና እንዴት ነው አልነው። ትላንትና በነበረው ስብሰባ ላይ አለ፣ 7 ዓመት ተኝቼ አላቅም አለ። ምክንያቱም በወጣትነት የገደልኩት ሰው ነበር አለ። ሁሌ እንቅልፍ ሲወስደኝ ደም ይመጣብኛል አለ። የዛ ሰውዬ ደም ልጆቼ ልጆቼ ብሎ ነው የሞተው አለ መጨረሻ ላይ። እና በሽጉጥ ሶስት ጊዜ ግንባሩን መታሁት እና ገደልኩታል። እና አገር ጥዬ ወጣሁ አለ። ወደ አፍሪካ ሀገር ኮበለለ፣ ከመንግስት አመለጠ፣ ከህግ አመለጠ። ነገር ግን 7 ዓመት እንቅልፍ አልነበረኝም አለ። ሌሊት ቁጭ ብዬ አድራለሁ አለ። ጥርሱ በጫት በቃ ቢጫ ሆኗል፣ ተበላሽቷል፣ እንቅልፍ የለውም። ለመጀመሪያ ጊዜ ጠዋት አንኮራፍቼ ጠዋት በሚስቴ ተቀስቅሼ ተነሳሁ አለ። ምን ሆነ? ትላንትና ኢየሱስ ክርስቶስን የግል አዳኙ አድርጎ ተቀበለ። ኃጢአቱ ታጠበለት፣ ንስሐ ገባ፣ ከአባቱ ታረቀ። ያሳድደው የነበረው ኃጢአት፣ ይከሰው የነበረው guilt፣ በህልም ይመጣበት የነበረው የዛ ሰው ደም ሄደለት። የኢየሱስ ደም ከኩነኔ ነፃ ወጣው። እግዚአብሔር ስም ብሩክ ይሁን። ወንጌላችን እኮ በጣም የሚያስደስት የምስራች ያለበት እኮ ነው። ይሄ እኮ ከስጋ ፈውስ የበለጠ እኮ ነው። ይሄ እኮ ከሽባ መተርተር የበለጠ ተአምር እኮ ነው። የሰው እረፍት ሲያገኝ፣ ሰው ተኝቶ በሰላም ሲያድር፣ ወገኖች ሆይ፣ ኢየሱስ ክርስቶስ ደም ያነጻል። ዛሬም ምናልባት በምንም ሁኔታ ውስጥ ነው ተከሳችሁ የምትኖሩ ካላችሁ፣ ወቀሳ ውስጣችሁ ኮነኔ ሁላ አእምሯችሁ condemn የሚደረግ ሰዎች ካላችሁ የምስራች ልንገራችሁ። ጌታችሁ የሞተልሽ የሞተልህ ኢየሱስ ሊያሳርፍህ ደሙን አፈሰሰ። በናስ መሰዊያው ላይ በግ ነው የታረደው። በመስቀል ላይ ኢየሱስ ነው የታረደው። ከላይ እስከታች ደም በደም ነበር። ከእጆቹ ደም ነበር፣ ከግንባሩ ደም ነበረ፣ ከሰውነቱ ከጎኑ ደም ነበረ። ጀርባው ደም በደም ነው በግርፋት። ሲወድቅ ሲነሳ ጉልበቱ ደም ነው። እግሮቹ ደም በደም ናቸው። ጅራፉ ሆዱን ሁሉ ልጦታል። ከላይ እስከታች ተተልትሏል። ደሙ ኃይል አለው። የኢየሱስ ደም፣ there is power in the blood of the Lamb። ደሙ ኃይል አለው። የሚያነጻ ደም ነው ወገኖች። የኢየሱስ ክርስቶስ ደም ከአብ ጋራ ኪዳን ለመግባት ወሳኝ የሆነ ደም ነው። አብ ይህንን ደም አይቶ ነው፣ ኦ ሃሌሉያ፣ በዘላለም ፍቅር ወድጄሻለሁ አለ። አልለውጠውም ኪዳኔ። በቃ የወደድኋቸው እስከ መጨረሻ ወዳቸዋለሁ። ከምን የተነሳ? ከደሙ የተነሳ፣ ከደሙ የተነሳ፣ ከዚህ ደም የተነሳ ተቀባይነት አገኘ። ልጅ ሆንን። አባ አባ የሚል የልጅነት መንፈስ ከእግዚአብሔር ተሰጠ። መንፈስ ቅዱስ የመጣው ስለ እኔ ጽድቅ ስራ አይደለም፣ ስለ ኢየሱስ ስራ፣ ስለ ቀራንዮ፣ ስለ ደሙ። ሃሌሉያ። በዚህ ደም ነው መዋጀት ያገኘነው። የሚመካ በዚህ ይመካ። ደስታችሁ በጌታ ይሁን። ይሄ ነው እውነተኛ ደስታ። ኪስ ስለሞላ ስላልሞላ አይደለም። ካናዳ ስለኖርክ፣ ከምባታ ስለኖርክ አይደለም። የትም ሀገር ኑር፣ በስደት ኑር፣ በካናዳ ኑር፣ በአሜሪካ ኑር፣ ኑሮውን አይደለም የሚናገረው። መኖሪያ የዘላለም አምላክ ነው። እረፍቴ ኢየሱስ ነው። አገሬ በሰማይ ነው። አሜን። እውነተኛ prosperity ኢየሱስን ማወቅ ነው። እውነተኛ prosperity የኃጢአት ስርየት ማግኘት ነው። እውነተኛ prosperity በእረፍት ህይወት መመላለስ ነው። ይሄ ሊሰበክልን ይገባል። ማረፊያ ኢየሱስ ነው ወገኖች። ኢየሱስ ክርስቶስ ደም ይቀድሳል፣ ንጹህ ያደርገናል። ሃሌሉያ። ከሳሻችንን የሚያሳፍረው ይሄ ደም በላያችን ላይ ሲያይ ይፈራናል። የደም ምልክት ያለባቸው አጋንንቶች ይንቀጠቀጣሉ ይህን ደም ሲመለከቱ። መቅሰፍት ወደ ቤትህ አይገባም። በግራ ሺህ በቀኝ 10,000 ይወድቃል፣ ወደ አንተ ግን ከቶ አይቀርብም። ደሙ በቤቴ ላይ ካለ፣ ደሙ በአንተ ላይ ካለ፣ ሃሌሉያ፣ በደም የተቀባ ሰው ነው ወገኖች ሆይ፣ የኢየሱስ ክርስቶስ ደም ተመልከቱ፣ የሚቀድስ ደም ነው ብያችኋለሁ። ለካህናቶች ብቃት የሰጣቸው ይሄ ነው። አውራ ጣታቸው፣ ቀኝ ጆሮአቸው፣ ይቅርታ፣ ቀኝ አውራ ጣታቸው፣ ጆሮአቸው፣ የእግር ጣታቸው፣ እነዚህ ሁሉ በደም ይነካሉ። ጣታቸው ለሰልፍ እንዲሆን ለአገልግሎት እጃቸው የሚቀደሰው በኢየሱስ ደም ነው። ጆሮአቸው የሕዝቡን ኑዛዜ እንዲሰሙ በደም ይቀደሳል። እግሮቻቸው በኢየሱስ ደም ይቀባሉ፣ በመስዋዕቱ ደም ይቀባሉ። ልክ እንደዛ አገልግሎታቸው፣ እርምጃቸው በቅድስተ ቅዱሳን፣ በውጭ አደባባይ፣ በቅድስት ውስጥ እንዲመላለሱ፣ አገልግሎታቸው የተቀደሰ እንዲሆን፣ እርምጃቸው፣ ኑሯቸው የተቀደሰ እንዲሆን በኢየሱስ ደም ይቀደሳሉ። ደሙ አካሄድ ይቀድሳል። ደሙ ጆሯችንን ይቀድሳል። የምንሰራውን ስራ ይቀድሳል። ያለ ደሙ መቀደስ የለም። ብቃት ለአገልግሎት የሚሰጠን ደሙ ነው። ክብር ለእግዚአብሔር ይሁን። አንድ የምስራች ልንገራችሁ ደግሞ፣ የፍርዱ ወንበር፣ ወደ ቅድስተ ቅዱሳን ስትገቡ የፍርዱ ወንበር ልክ እነዛ ኪሩቤሎች ሁለቱ እንደዚህ ዘግተው ክንፋቸውን አጋጥመው ያሉበት ቦታ ላይ፣ እዛ ቦታ ላይ የምትመለከቱት ያ ባዶ ቦታ ላይ የፍርድ ወንበር ነው። ደም ሲነካው የምህረት መቀመጫ ይሆናል። ደም ፍርድን ወደ ምህረት ይቀይራል። የእግዚአብሔር ፍርድ ከኛ የራቀው ምህረት ወደኛ የመጣው ከደሙ የተነሳ ነው። ክብር ለኢየሱስ ይሁን። ክብር ለታረደው በግ ይሁን፣ ለናዝሬቱ ኢየሱስ። አሜን፣ ሃሌሉያ። የኢየሱስ ክርስቶስ ደም ለዚህ ነው በምህረት መቀመጫው ላይ እንደተረጨው ደም ምህረትን ይማልድልናል። ከአቤል ደም ይልቅ የሚናገር ደም ነው። የአቤል ደም ምንድን ነው የሚናገረው? አገደለኝ፣ አጠፋኝ፣ ይኸው ተበቀልልኝ፣ እንደዚህ ነው የሚናገረው የአቤል ደም። የኢየሱስ ክርስቶስ ደም ግን ከአቤል ደም ይልቅ የሚናገር ነው። ምን ብሎ ይናገራል? ይቅር በለው፣ ምህረት አድርግለት፣ ንጹህ ደም ፈሶለታል፣ በኪዳንህ አስበው፣ ወደ መንግስት ይግባ፣ ይቅር በላት፣ ይቅር በለው የሚል የምህረት ድምፅ ነው የኢየሱስ ክርስቶስ ድምፅ፣ የኢየሱስ ክርስቶስ ደም ወገኖች። ስለዚህ እየደመደምኩኝ ስመጣ የኢየሱስ ክርስቶስ ደም ልክ እንደ አዛዜል ወደ ምድረ በዳ እንደተለቀቀው በግ በደላችንን ከኛ አርቆልናል። ምስራቅ ከምዕራብ እንደሚርቅ እግዚአብሔር በደላችንን እንደዚሁ አራቀልን ይላል። ሌላ መንገድ የለውም። ለሰው ሌላ መንገድ የለውም። በኢየሱስ ደም ካልሆነ ኃጢአት አይጸዳም። No way። በጥሩ ስራ፣ በጥሩ ምግባር፣ ከጨዋ ቤተሰብ በመወለድ፣ ሃይማኖተኛ በመሆን ኃጢአት አይታጠብም። ኃጢአት የሚታጠበው በኢየሱስ ደም ብቻ ነው። መለኮታዊ detergent፣ መለኮታዊ ሳሙና የኢየሱስ ደም ብቻ ነው። በዚህ ደም የታጠቡ ይነጻሉ። የድሮ መዝሙሮቻችን አቤት እንዴት ይናፈቃሉ! አቤት እንዴት ደስ ይላሉ! ደሙን exalt የሚያደርጉ። There is power, there is power, wonder working power in the blood of the Lamb. ኃጢአቴን ምን ያጥበዋል? የክርስቶስ ደም ብቻ ነው። ምን ንጹህ ያደርገኛል? የክርስቶስ ደም ብቻ ነው። You see, exalt የሚያደርጉት ኢየሱስ ክርስቶስንና የመስቀሉን ስራ ነበረ። ወገኖች ሆይ፣ እንዳሁኑ ባረከኝ፣ ኪሴ ውስጥ ከተተልኝ፣ ብር ሰጠኝ፣ ይሄን አትረፈረፈልኝ። No, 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 no። ከመዝሙር ተራ አይመደብም። እሱ ከመዝሙር ተራ አይመደብም። ጥሩ ነው ማመስገን፣ ስለተቀበልነው ነገር ማመስገን እስማማለሁኝ። እውነተኛ አምልኮ ግን የበጉን ደም center ሲያደርግ ነው። ቀራንዮን center ሲያደርግ ነው። አምልኳችን እውነተኛ አምልኮ የሚሆነው በጉን፣ ደሙን፣ ኢየሱስን፣ መስቀሉን፣ ቀራንዮን exalt ሲያደርግ ነው። የዛን ጊዜ ነፍስ ሐሴት ታደርጋለች። Joy መፍሰስ ይጀምራል። መንፈስ ቅዱስ ደስ ይለዋል። ኃይል ይለቅብናል በውስጣችን ኢየሱስን ያማከለ አምልኮ ሲኖረን። የምጸልየውም የምመኘውም የምሰብከው ይሄን ነው። Christ centered revival፣ ኢየሱስን ያማከለ revival፣ የክርስቶስ ፍቅር revival። ሰዎች በክርስቶስ ፍቅር በቃ ለጌታ ምን ላርግለት ብለው በቃ በክርስቶስ ፍቅር ሲያለቅሱ ማየት። ኦ ወገኖች፣ ድንጋዩን ልብ ይለውጥልን ጌታ። በክርስቶስ ፍቅር ይንካን። ዜማችን ኢየሱስን፣ የደሙን ኃይል፣ የመስቀሉን ስራ exalt የሚያደርግ እንዲሆን እግዚአብሔር ሁላችንን ይርዳን። ወገኖች፣ there is power in the blood of the Lamb። በኢየሱስ ደም ኃይል አለ። በበጉ ደም ኃይል አለ። የኢየሱስ ክርስቶስ ደም ህይወት የሚሰጥ ደም ነው። ዘሌዋውያን ምዕራፍ 1 እስከ 10 ሄዳችሁ ብትመለከቱ በደም ውስጥ ያለ ህይወት ነው። ስለዚህ ነው እኮ እንዳትበሉ አላቸው በብሉይ ኪዳን። ደሙን እንዳትበሉ፣ ደሙን መጀመሪያ አፍሱ፣ ከዛ ስጋውን ብሉ ለእናንተ ለምግብ፣ ምክንያቱም ነፍሱ ያለችው በደሙ ውስጥ ነው አለ። ልክ እንደዛ ማለት ነው። ኢየሱስ ክርስቶስ ደሙን አፈሰሰ ስንል ነፍሱን አፈሰሰ፣ ነፍሱን አፈሰሰ። በሱ ነው የጸዳነው፣ በሱ ነው ያማርነው። ሰዎች ምን ነክቷቸው ነው የሚለወጡ? ይሄ ከሰማይ ሰማያት የመጣው የእግዚአብሔር ልጅ እግዚአብሔር ወልድ በቀራንዮው መስቀል ላይ ደሙን ባፈሰሰበት ሰዓት ላይ እግዚአብሔር አብ በቃ አብ ደስ አለው፣ ደስ አለው። ሃሌሉያ። ጠላቶችህን እስክበቀልልህ ድረስ በቀኜ ተቀመጥ አለው። የነገር ሁሉ ቁልፍ አደረገው። ስሙን ከስሞች ሁሉ በላይ አደረገው። ሃሌሉያ፣ ሃሌሉያ። ኢየሱስ ሲባል ሰማያ ሰማያት ሁሉ yes sir ይላሉ፣ ይነሳሉ።
መላእክት ሁሉ yes sir ይላሉ። ለዚህ ስም የማይንበረከክ የለም። ስሙ ቅዱስ ኢየሱስ በሰማይም በምድርም የከበረ ስም። ደሙን አፈሰሰ፣ አብን ደስ አሰኘው። በቃ አለቀ። አንዴና ለዘላለም እግዚአብሔር አብን የሚያስደስት ተገኘ። ስለዚህ የሰው ልጆችን ወክለው በደሙ የሚያነጻ በሩ ኢየሱስ ነው እያልኳቸው፣ የናስ መሰዊያው ኢየሱስ ነው እያልኳቸው፣ ኢየሱስ በሰራው ስራ። ስለዚህ የናስ መሰዊያው በውስጡ ብዙ መንፈሳዊ ምስጢሮች አሉ። ናስ መሰዊያው እሳት የተሰራለት አንድ ታሪክ ልንገራችሁና ልደምድም። የናስ መሰዊያው በተሰራበት ቀን እና በሚመረቅበት ቀን ላይ ከሰማይ እሳት ወደቀበት። የምርቃት ዕለት ሙሴ ሄዶ አይደለም እሳት የጫረው፣ እፍ ተብሎ አይደለም ያነደደው፣ መለኮት ነው እሳት የጫረው እዛ ጋር። ያ የመለኮት እሳት በናስ መሰዊያው ላይ በወደቀበት ሰዓት ላይ መስዋዕቱ ነደደ። ሁሉ ነገር ተዘጋጅቷል። እሳት መጣበት። ስለዚህ እግዚአብሔር instruction ሰጣቸው። ከዚህ መሰዊያ ላይ እሳት እንዳይጠፋ ናቸው። እሳቱ ሁል ጊዜ ይኖራል። 40 ዓመት ሙሉ እሳት እየተጫረ ያስቀምጣሉ። ነገ ያችን እፍ ብለው ይቀሰቅሳሉ። ያ የመለኮት እሳት እየነደደ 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 መጥተው በሴሎ እስከሚተክሉባት ቀን ድረስ ድንኳናቸው ያ የመለኮት እሳት አልጠፋም ነበር። እግዚአብሔር ያነደደው እሳት። በአንድ ወቅት ላይ ግን የሚያሳዝን ታሪክ ሆነ። የአሮን ልጆች ሁለቱ ተንደረደሩና መስዋዕት ሊያቀርቡ ፈለጉ እና መስዋዕት ሊያቀርቡ ሲፈልጉ ዞር ዞር ሲሉ እሳት መጫር ፈለጉ። የት ነው? ወደ ቅድስት ውስጥ ለመግባትና የዕጣን መስዋዕት ለማቅረብ ነው የፈለጉ። እና እነዚህ የአሮን ልጆች ሁለቱ ሄደው እሳቱን ከጎረቤት ጭረው አመጡና ወደ ቅድስት ውስጥ ሊያስገቡ ሲሉ በውጭው አደባባይ ላይ እያሉ እግዚአብሔር በመቅሰፍት መታቸው። የአሮን ልጆች ሞቱ። አሳዛኝ አሳዛኝ አሟሟት። ይባስ ብሎ እግዚአብሔር ምን አለው አሮንን? የተቀባህበት ቅባት በላይ ላይ ስለሆነ እንዳታለቅስ አለው። አይፈቀድልህም ላንተ አለው። ከዚህ የተነሳ እነዛ ሁለቱ ልጆቹን አጣ። ከጎረቤት እሳት ማንደድ። በዚህ ደመድማለሁ። ባካችሁ ስሙኝ፣ ባካችሁ አንድ ነገር ልንገራችሁ። እግዚአብሔር ጸጋ ጎድሎት ከዓለም የምንበደረው ነገር የለም። እግዚአብሔር ለልጆቹ ጸጋ አያንስም። ዛሬ እግዚአብሔር ጸጋ አለው፣ ያፈሳል ለልጆቹ። በክርስቶስ ደም ያልተሰጠን ነገር የለም። ስለዚህ ከዓለም አንቀላውጥም። የዓለም የአምልኮ style ወደ እግዚአብሔር ቤት አናመጣም። የዓለም ቋንቋ ወደ እግዚአብሔር ቤት አናመጣም። እግዚአብሔር ሙሉ ነው አልኳችሁ። ከዓለም አይበደርም። Artificial revival ከውጭ artificial እሳት፣ የሰው እሳት፣ የመንደር እሳት ወደ እግዚአብሔር ቤት አናመጣም። እውነተኛን እሳት የሚያመጣው እግዚአብሔር ከሰማይ ነው። እሳቱን ከሰማይ ስለለቀቀበት የሚቀጥል revival ነበር። ሰው ግን በእግዚአብሔር ስራ ውስጥ እየገባ ያስቸግራል። ተመልከቱ፣ እግዚአብሔር revival ሰጥቷቸዋል። እሳት በመሰዊያው ላይ መጥቷል። ነገር ግን ሰዋዊ ነገሮች ሊከቱበት ፈለጉ። ካህናቶች እንጠንቀቅ፣ የት ሄደን ምን እንደምናመጣ፣ wrong እሳት እንዳናመጣ፣ ከእግዚአብሔር ያልሆኑ እሳት እንዳናመጣ፣ በእግዚአብሔር ቅድስት ውስጥ አምጥተን ዕጣንና ጭስ ወደ እግዚአብሔር እንዳንል። እንደውም የእግዚአብሔር ምሕረት ነው እንጂ ሰፈር ሁሉ ያልቅ ነበረ። እግዚአብሔር ቅዱስ ስለሆነ በእግዚአብሔር ሰፈር የዓለም እርኩስ መጥቶ አይቃጠልም። የዓለምን እርኩሰት በእግዚአብሔር አደባባዮች አናመጣ። የዓለምን ብልጠት፣ የዓለምን ውሸት፣ የዓለምን መተላለፎች አምጥተን በእግዚአብሔር ቤት ውስጥ life style አናደርጋቸውም። ነውር ነው። እግዚአብሔር ለአገልጋዮቹ equip የሚያደርገው በራሱ ጸጋ ነው። ወገኖች ሆይ፣ በ style አይደለም። ወጣቶች ባካችሁ ስሙኝ። በድምፅ ማማርም አይደለም፣ በጸጋ ነው። በጸጋ ነው። መንፈስ ቅዱስ ሲነካ ነው። አንዳንድ ጊዜ በጣም መረዋ ድምፅ የሌላቸው ሰዎች ሲዘምሩ የእግዚአብሔር presence sense እናደርጋለን። እንደ መረዋ ድምፅ ኖሯቸው ደግሞ በጽድቅ በቅድስና የሚኖሩ፣ እግዚአብሔር የሚፈሩ፣ ከእግዚአብሔር የተሰጠ ስጦታ ያላቸው ሰዎች እንዴት አይነት presence ኡን ያመጡልን። ግን እንደ bold ሆኜ ልናገር፣ በዓለም ዘፋኝ ስለሆነ ወደ እግዚአብሔር ቤት ሲመጣ ኦ ብለን አጨብጭበን wow እከሌ ዘፋኙ እኮ መጣ ብለን ተደንቀን፣ ልክ 20 ነፍስ ብቻውን 20 ነፍስ ይዞ አይደለም የሚመጣው። አንድ ሰው ነው እሱ፣ አንድ ሰው ነው። የዓለም ገናና ሰዎች ወደ እግዚአብሔር ቤት ሲመጡ የተለየ ሸብረባ አያስፈልጋቸውም። የሚድኑት በወንጌል ነው። የሚድኑት በጸጋ ነው። Class አይዘሉም። ከዚህ በፊት ተናግሬዋለሁ።
ዶክተሮች አስተምሬያለሁ። የክትትል ትምህርት ማንበብ መጻፍ የማይችሉ እናት አብሬ አስቀምጬ አስተምሬያቸዋለሁ። እኩል ያደርጋል ወንጌል፣ እኩል ያደርጋል። ወንጌላችን፣ የደህንነት ወንጌላችን ለምሁሩና ላልተማሩ አንድ አይነት ነው። መናው ለህፃኑም ለህፃናት ለአዋቂውም እኩል ነው። ወገኖች ሆይ፣ የዓለም ስታንዳርድ አናምጣ። በዓለማዊነት መንፈስ የእግዚአብሔርን አገልግሎት ልናገለግል አንችልም። ዓለማዊ አሰራር ወደ እግዚአብሔር ቤት መግባት የለበትም። እንግዳ እሳት ሊገባ አይገባም። Revival copy አይደረግም። እዛ ሰፈር ያለች style እኛም ሰፈር ልናመጣት በቪዲዮ በዩቲዩብ ያየናትን ኮፒ አድርገን እኛም church እናምጣት አይባልም። No, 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 no። መንፈስ ቅዱስ ይጀምር። አንድ ሰሞን ላይ እግዚአብሔር real የሆነ እግዚአብሔር ሰዎች በእግዚአብሔር መንፈስ ተነክተው የሚያደርጉት አንዳንድ ነገሮች እመለከት ነበር። In the 90s ቶሮንቶ አካባቢ ያላችሁ ሰዎች ታውቃላችሁ። Real የሆነ እግዚአብሔር ነገር መጥቶ በቃ ሰዎች የሚሆኑት ነገሮች ነበሩ። በጣም የሚገርማችሁ አንዳንድ ሰዎች ያንን ኮፒ አድርገው ልክ እንደዛ ሊያደርጉት ሌላ ቦታ ላይ ይሞክራሉ። አይሰራም፣ አይሰራም። እባካችሁ መንፈስ ቅዱስ ከሰማይ እሳትን ይስጠን። Revival ከሰማይ ይምጣልን። በኮፒ አንሄድ። በኩረጃ አይመጣም ራእይ፣ በኩረጃ revival አይመጣም። መንፈስ ቅዱስ genuine ስንሆን ይወዳል። Original ስንሆን ይወዳል። ራሳችሁን ሁኑ። በደለኞች ከሆናችሁ ኑ ወደ እግዚአብሔር፣ ከጌታ ጋር ታረቁ ወገኖች ሆይ። ስለዚህ ይህንን ትኩስ ፍቅር፣ ትኩስ እሳት በውስጣችን እግዚአብሔር እንደገና ያንድድልን ወገኖች ሆይ፣ እንደገና ያቀጣጥልልን። የተዳፈነው እሳት እንደገና ይንደድልን። ያ እሳት የነደደልን ለታ አቤት እንዴት ደስ ያሰኛል። በመሰዊያው ላይ፣ በናስ መሰዊያው ላይ የክርስቶስ ኢየሱስ ውበቱ፣ መስቀሉ ደምቆ ሲታይ፣ የመስቀሉ ስራ ከፍ ሲል ኢየሱስን ሊያከብር መንፈስ ቅዱስ ይመጣል። Revival ይመጣል። እሳት ይመጣል። ክብር ይመጣል። ኢየሱስን ስበኩት፣ ኢየሱስን ዘምሩት፣ ኢየሱስን አስተዋውቁት። መንፈስ ቅዱስ ምልክት ይዞ ይመጣል። ቃሉን ሊያጸና ይመጣል። መልእክት ይዞ ይመጣል። ይሄን ምስክርነት ነግሬያችሁ ልጨርስ። በአንድ ወቅት ላይ ገና አዲስ አገልጋይ ነኝ፣ ማለት አዲስ full time ወጥቼ ማለት ነው። አዲስ አገልጋይ ነኝ። በአንድ ቦታ አገለግላለሁ። ማገለግለው በአማርኛ ነው እና በማገለግልበት ጉባኤ ላይ አንዲት ኢራናዊት ሴትዮ ነበረች እና ይቺ ኢራናዊ ሴትዮ እግሯ በዱላ ነው፣ በክራንች ነው የመጣችው። እና እኔ ማስተምረው ስለ ኢየሱስ ክርስቶስ ነው። ስለ መስቀሉ ስራ እያስተማርኩ ነው። ስለ ደሙ እየሰበኩ ነው። ልክ እዛ መካከል ላይ ሴትየዋ ትረብሸኝ ጀመረ እና የረበሰችን መልካም ረብሻ ነው። መልካሙ ረብሻ ያልኩት ምን ማለት የመሰላችሁ? ዱላዋን ጣለች፣ ብድግ አለች፣ ወዲያ ወዲህ ትመላለሳለች። አጠገቧ ያሉትን ሰዎች በአማርኛ ወደ እንግሊዝኛ የሚተረጉምላትን ሰዎች ትነግራቸዋለች። እዛ ጋር ስለሚንሾካሸኩ ረበሸኝ። እንዳ ምንድን ነው የሆነው? ለምንድን ነው ሴትየዋ ማትቀመጠው ብዬ ተናገርኩኝ በአማርኛ። ከዛ ኧረ አይደለም ፓስተር፣ እግዚአብሔር እኮ እግሯን ፈውሷት ነው፣ በክራንች ነው የመጣችው፣ እግሯ እኮ ተለቀቀ። ከዛ ሴትየዋ እንዴት ሆነልሽ አልኳት። እንዳሁኑ ዘመን እንትኖች አይደለንም፣ ሚዲያ እንትን አልነበርንም። እና ፕሮግራም ካለቀ በኋላ የሆነውን ነገር ጠየቅኳት። እንዳሁኑ ዘመን አገልጋዮች ብንሆን ቪዲዮ አስቀምጠን እሺ እንሂድ፣ ስንት ጊዜ ነበረ እንደዚህ ሆንሽው advertise እናደርገው ነበር። አናረገውም፣ አናረገውም። በጓዳ ብዙ እግዚአብሔር ብዙ ታምሮችን ይሰራል። እና ያቺ እህታችን ምን አለች? ወደዚህ ስመጣ እንደዚህ ነበርኩ አለች። ነገር ግን ልክ አንተ ምን እንደምትል ሌላ ቋንቋውን አልገባም። አልፎ አልፎ እህቴ ትተረጉምልኝ ነበረ። ነገር ግን ኢየሱስ ኢየሱስ እያልክ ስትናገር ኃይል በውስጤ አለፈ። ስለዚህ እግሬ ተፈታለች። ሃሌሉያ፣ ክብር ለእግዚአብሔር ይሁን። You see, እጅ አልተጫነባትም፣ ምንም አልሆነም። እግዚአብሔር ግን ስሙን የልጁን ስም አከበረ። መንፈስ ቅዱስ ከኢየሱስ ጋር ይተባበራል። ኢየሱስ ሲሰበክ መንፈስ ቅዱስ ይተባበራል። ኢየሱስን ስናደምቀው መንፈስ ቅዱስ መስራት ይጀምራል። መንፈስ ቅዱስ ሊፈታ ይጀምራል። እባካችሁ የአቋራጭ revival አትፈልጉ። እውነተኛ revival፣ የሚቆይ revival፣ ከሰማይ የሚመጣ እሳት ኢየሱስ ሲሰበክ ብቻ። ኢየሱስን አድምቁት። ዘማሪዎች ካላችሁ የስብከታ የመዝሙራችሁ center ኢየሱስ ይሁን፣ መስቀሉ ይሁን፣ ደሙ ይሁን፣ ትንሣኤ ይሁን፣ ምጽአቱ ይሁን። ሃሌሉያ። ይሄ old fashion የሚመስለው፣ ያረጀ ትምህርት የሚመስለው ኢየሱስን ሕያው አድርጉና ሳሉት ህይወት ይወጣል። እሱ መንገድ ነው። እሱ እውነት ነው። እሱ ህይወት ነው። እግዚአብሔር የሰማነውን ይባርክልን። እርግጠኛ ነኝ በሚቀጥለው ጊዜ ደግሞ ከውጭው አደባባይ ወደ ቅድስት እንገባለን። የሚቀጥለው ሳምንት መንፈስ ቅዱስ ይረዳናል። ኢየሱስን የሚያከብር ህይወት ነው። እግዚአብሔር በመንፈሱ ከእናንተ ጋር ይሁን። ክብሩ በህይወታችሁ ይገለጥ። እኔ አሁን እጸልያለሁ በጌታ በኢየሱስ ክርስቶስ ስም አብያተ ክርስቲያናትን revival እንዲመጣ፣ በአብያተ ክርስቲያን ላይ የሰማይ እሳት እንዲመጣ በጌታ በኢየሱስ ክርስቶስ ስም ማናቸውም ሰው በዚህ ሰዓት በበደልና በኃጢአት ውስጥ ያለ ሰው ቢኖር፣ በመተላለፍ ውስጥ ያለ ሰው ቢኖር በደሙ ኃጢአቱ እንዲታጠብ፣ ንስሐ እንዲኖረው፣ ከአንተ ጋር እንዲታረቅ፣ ምናልባት ክርስቲያን ሆኖ እግዚአብሔር አባት ሆይ በተለያየ መንገድ ቀድሞ የነበረው የመንፈስ ቅዱስ መፍሰስ፣ ቀድሞ ይሰማ የነበረው ድምፅ የተከለከለ ከሆነ እግዚአብሔር አባት ሆይ ከበደልና ከመተላለፍ የተነሳ የተከለከለ ነገር ቢኖር፣ የተዘጋ ሰማይ ቢኖር እንዲከፈት እጸልያለሁ። ምሕረት እንዲሆን እጸልያለሁ። በዚህ ሰው ላይ፣ በዚህ ሴት ላይ እግዚአብሔር አባት ሆይ ትውልድ ከአንተ ጋር እንዲታረቅ እጸልያለሁ። በኢየሱስ ደም ምክንያት፣ በኪዳኑ ደም ምክንያት ትውልድ ከአንተ ጋር እንዲታረቅ እጸልያለሁ። እርግማን እንዲሰበር እጸልያለሁ። ማናቸውም የጨለማ አሰራር፣ አጋንንታዊ ኃይል በኢየሱስ ስም እንዲሰበር እጸልያለሁ። ማናቸውም ንግርት እንዲሰበር እጸልያለሁ። አጋንንታዊ የሟርት አሰራር እንዲሰበር እጸልያለሁ። በእነዚህ ትውልዶች ላይ ነፃ መውጣት እንዲሆን እጸልያለሁ። መፈታት እንዲሆን እጸልያለሁ። አገልጋዮች በእግዚአብሔር እሳት እንዲነኩ እጸልያለሁ። የወደቁ እንዲነሱ እጸልያለሁ። Backsliders እንዲመለሱ እጸልያለሁ። በልባቸው የደከሙ፣ ከአንተ ጋር የተጣሉ እንዲታረቁ እጸልያለሁ። ኦ መንፈስ ቅዱስ እያንዳንዱን ሰው እንድታይ እጸልያለሁ። እያንዳንዱን ሰው ጌታ እግዚአብሔር ሆይ እያንዳንዱን በዚህ room ውስጥ ያሉ፣ በዚህ ክፍል ውስጥ ያሉ፣ እያዩኝ ያሉ ሰዎች በመንፈስ ይዳሰሱ፣ የራሳቸው ቋጠሮ ይፈታ፣ ጥያቄያቸው ይመለስ። ከዚህ ደም የተነሳ የሚረብሻቸው የአጋንንት አሰራር ጸጥ እንዲል አዛለሁ በኢየሱስ ክርስቶስ ስም። የሚያስራቸው፣ የሚዋጋቸው፣ የሚያደክማቸው፣ ከአገልግሎት discourage አድርገው ከመንገድ የሚያወጣቸው፣ በተለያየ መንገድ እየፈተነ እያደከማቸው ያለ አጋንንታዊ አሰራር በኢየሱስ ስም የተወጋ ይሁን። በደሙ ኃይል የተቃጠለ ይሁን። የኢየሱስ ደም ከአቤል ደም ይልቅ የሚናገረው ደም ከኩነኔ ነፃ እንዲያወጣቸው ጸልያለሁ በኢየሱስ ክርስቶስ ስም። እግዚአብሔር መንፈስ ቅዱስ አመሰግናለሁ። በዚህ ማለዳ ከነዚህ ቅዱሳን ጋር ስለሰጠኝ ጊዜ አመሰገንኩ። ክብር ላንተ ይሁን በኢየሱስ ክርስቶስ ስም። ሃሌሉያ። እግዚአብሔር ስም ብሩክ ይሁን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። እርግጠኛ ነኝ ወንድሜ ተክሉ ይኖራል ብዬ አስባለሁኝ። ወንድሜ ተክሉ ወደ አንተ እመልሳለሁኝ። ከሌለህ እንግዲህ በእኔ side ያለውን አገልግሎት ጨርሻለሁ። በሚቀጥለው ሳምንት በቅድስተ ቅዱሳን ውስጥ ወደ ይቅርታ ከውጭው አደባባይ ወደ ቅድስት ውስጥ እንገባለን። በቅድስት ውስጥ ስላሉ ስለ ሶስት ዕቃዎች እንነጋገራለን። ታቦቱ ጋር እንደርሳለን። ከዛ ስለ ታቦቱ በጣም በደንብ እንነጋገራለን። ታቦቱ የት አለ? ታቦቱ ቢገኝ ምን ይሆናል? የሚሉ ነገሮችን ስለሱ ነገር እንማራለን። እግዚአብሔር ስም የተባረከ ይሁን። ይህንን ቴፕ ምናልባት እየደገማችሁ ስትሰሙት ይህን ትምህርት እንደገና ይብሰለሰላል ማለት ነው። ተባረኩ። ለበረከቱ ነው። ወንድሜ ተክሉ ከሌለ እንግዲህ በቡራኬ ጨርሳለሁ። ተባርካችኋል። ጌታ ሰላም ይብዛላችሁ። ከእናንተ ጋር ይሁን ጌታ። יברכך אדוני וישמרך፣ ישא אדוני וישמרך። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ ሰላሙንም ይስጣችሁ፣ ያብዛችሁ። ኑራችሁ፣ ዘመናችሁ ሁሉ ብሩክ ይሁን። ከእግዚአብሔር ቤት ባረክናችሁ። ለበረከቱ ነው። በኢየሱስ ስም አሜን። ብሩክ ሁኑ።
ፓስተር
ጨርሻለሁ በእኔ side።
አላየኸኝም? አለው አለው።